ታላቅ ጉባኤ ኢትዮጵያ ከየት ወዴት? የኢትዮጵያውያን ትብብር ንቅናቄ ኢትዮጵያ ከየት ወዴት በሚል ርዕስ አንድ ታላቅ ዓለም አቀፋዊ የዙም ጉባኤ ቅዳሜ July 26 2025 ሰዓቱ 1 PM Eastern Time አዘጋጅቶ እንደነበረ የሚታወስ ነው። ሆኖም ግን በዚያን ዕለት ከቁጥጥራችን ውጭ በሆነ ምክንያት ጉባኤ ሳይካሄድ መሰረዙ ይታወሳል። በዕለቱም ንቅናቄው ስለተፈጸመው አሳፋሪ ሁኔታ ጉባኤውን ለማቋረጥ መገደዱን በማስታወቅ አጭር መግለጫ ማውጣቱ የሚታወስ ነው። የኢትዮጵያውያን ትብብር ንቅናቄ ላለፉት 3 ሳምንታት የገጠመውን የ cyber security ችግሮችን ከሚመለከታቸው ድርጅቶችና በሙያው ዘርፍ ልምድ ካላቸው አባላት ጋር አስፈላጊውን ጥናትና ዝግጅት በማድረግ ይህንን ታላቅ ጉባኤ እንደገና ለማካሄድ ወስኗል። ይህ ታላቅ ጉባኤ ቅዳሜ August 23 2025 ሰዓቱ 1 PM Eastern Time በኢትዮጵያ ነሐሴ 17 2017 ዓ.ም ከምሽቱ 2 ሰዓት ይካሄዳል። በዚህ ጉባኤ የተለያየ አመለካከት ያላቸው ምሁራን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ሁኔታዎችን በመዳሰስ ለችግሮቹ የመፍትሄ ሀሳቦች ይጠቁማሉ። ይህ ጉባኤ የተለያዩ ሀሳቦች የሚስተናገዱበት፣ ጥያቄዎች የሚቀርቡበት፣ የጦፈ ገንቢ ውይይት የሚካሄድበት መድረክ እንዳያመልጣችሁ በአክብሮት ተጋብዛችኋል። የጉባኤው ጠቅላላ ይዘት በተለያዩ ኢትዮጵያውያን ሚዲያ አውታሮች፣ በማህበራዊ ሚዲያዎችና በፌስቡክ ድረገጽ በቀጥታ ስርጭት live stream መተላለፉን አስቀድመን እናስታውቃለን። ይህ ጉባኤ በሚዲያ አውታሮችና በፌስቡክ ለምትከታተሉ እንግዶቻችን የምታቀርቧቸው ጥያቄዎችም ሆኑ ሀሳቦች በዕለቱ እንደሚስተናገዱ ለማሳሰብ እንወዳለን። የኢትዮጵያውያን ትብብር ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱ መረጃዎች ወደ እናንተ የምናደርስበትና በአንዳንዶቹ ላይ ሰፋ አድርገን የምንነጋገርበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ዛሬም እንደተለመደው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን ማሳቹሴትስ በጋራ ሆነን አብረናችሁ እንቆያለን። ከኛ ጋር እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ገለታው።
ደህና፣ እግዚአብሔር ይመስገን። እንደምን አደርክ መሳይ?
እንደምን አረፈድክ። እንግዲህ በዛሬው ዝግጅታችን በዋናነት የአብይ አህመድ አገዛዝ የደሞዝ ጭማሪ ማድረጉን ያስታወቀበትን መረጃ በስፋት የምንመለከተው ይሆናል። የኢትዮጵያ ጤና ባለሙያዎች ንቅናቄ እንደዚሁ ዛሬ መግለጫ ሰጥቷል። በመግለጫውም 30 ቀን ለአገዛዙ እንደሰጠና በእነዚህ 30 ቀን ውስጥ 12ቱ ጥያቄዎች ካልተመለሱ በተጠናከረ ሁኔታ መስከረም 5 በቀነ ገደብ አስቀምጠው እስከዛ ድረስ የማይመለሱ ከሆነ መጠነ ሰፊ የሆነ የስራ ማቆም አድማን ጨምሮ ሌሎች የህብረተሰብ ክፍሎችንም በማሳተፍ አጠቃላይ አድማ ለመምታት እንደተዘጋጁ የሚገልጽ መግለጫ አውጥተዋል። ሌሎች መረጃዎችም አሉ። በአማራ ክልል የሚደረገው የህልውና ተጋድሎ ተጠናክሮ ቀጥሏል። የቋራ ሰሜን ጎንደር ቋራ የወረዳ ዋና ከተማ ገለጎ በትናንትናው ዕለት በፋኖች ቁጥጥር ስር ከገባች በኋላ አስፈላጊውን የኦፕሬሽን ስራ ከተሰራ በኋላ እስረኞችን አስለቀቁ። ብዙ መሳሪያዎችንና ሌሎች አስፈላጊ ነው ያላቸውን ወታደራዊ እርምጃዎችን ከወሰዱ በኋላ ከተማዋን ለቀው መውጣታቸውን የሰማ ነው። እንደዚህ አይነት እርምጃዎች በተለያዩ አካባቢዎችም እንደቀጠሉ መሆናቸውን ያወቅ ነው። ወደ ሰሜን ጎጃም አካባቢ እንደዚሁ ወደ ገረጨጭ ሲሸሽ የነበረው የአገዛዙን ሰራዊት እንደዚሁ የአማራ ፋኖ በጎጃም ጠብቀው ከፍተኛ ጉዳት ማድረሳቸውን የሰማ ነው። የአማራ ፋኖ በጎጃም ሌሎችም መዋቅሮች በአማራ ክልል ስላለው ሁኔታም በተመለከተ የአሜሪካ መንግስት ያወጣውን የሰብአዊ መብት ሪፖርት እንደዚሁ ድጋፍም ተቃውሞ የሰጡበትንም መግለጫ አውጥተዋል። የአማራ ፋኖ ብሔራዊ ኃይል በዚህ አንጻር ሪፖርቱን በአብዛኛው የደገፈ መሆኑን የገለጸ ሲሆን የአማራ ሕዝብ ችግርን ግን ሪፖርቱ በደንብ አልተረዳውም፣ በጥልቀት አላየውም። የአማራ ሕዝብ ችግር ሰፊና በጣም ዘግናኝ መሆኑን በመግለጽ የአሜሪካ መንግስት በጥልቀት ጉዳዩ እንዲመለከተው ጭምር ጥሪ ያቀረበበትን መግለጫ አውጥቷል። ሪፖርቱ ግን በአጠቃላይ አገዛዙ እየፈጸመ ያለውን የተለያዩ የሰብአዊ መብት ጥሰቶች በማጋለጡ አድናቆቱን የገለጸበትን መግለጫ ነው ያወጣው። ባለፈው የአማራ ፋኖ ህዝባዊ ድርጅት አፋሕድ እንደዚሁ መግለጫ አውጥቶ ነበረ። የአሜሪካ መንግስት ሪፖርት ፋኖን ሚሊሻ ብሎ መጥራቱን ጨምሮ እንደዚሁም ምዕራብ ትግራይ በሚል ወልቃይትና ጠገዴን የገለጸበትን መንገድ በማውገዝ ነገር ግን በሌሎቹ የሪፖርቱ አካላት እንደዚሁ ድጋፋቸውን በመስጠት መግለጫ ማውጣታቸው የሚታወስ ነው። እንግዲህ ይህንን በመረጃ ደረጃ እናነሳለን። በኢትዮጵያ የቀጠለው ስርዓት አልበኝነት በየአካባቢው የሚታየው ቀውስ አሁንም እንደተጠናከረ ነው። ያው በኦሮሚያ ክልል ያለው ስርዓት አልበኝነት በዚህ ሰሞኑም እንደዚሁ ከፍተኛ ደረጃ መቀጠሉን የሰማነው። በተለይ ምስራቅ ሸዋ በባቱ ያለው ሁኔታን በተመለከተ ከዛው ከቀጠናው የደረሰን መረጃ አለ። ወደ 3000 የሚጠጋ በደሴቱ ላይ የሚኖሩ ነዋሪዎች በግድ የኦሮሞ ብሔረሰብ አባል ነን፣ ኦሮሞ ነን ካላላችሁ ወደ ከተማ ገብታችሁ ማንኛውንም አይነት ግብይት ማድረግ አትችሉም ተብለው እዛው ደሴት ላይ እንዲቀሩ የተደረገበትና በዚህ ምክንያት ለረሃብ መጋለጣቸውን ገልጸው ለአንከር ሚዲያ መረጃውን ልከዋል። ወደ 3000 የሚጠጉ በባቱ ዝዋይ ደሴት ላይ የሚኖሩ ዜጎች ናቸው። እንግዲህ የኦሮሞ ብሔረሰብ አባል ነን ብላችሁ መታወቂያ ማውጣት፣ ሌሎችንም የሚያስፈልጉትን ነገር እንድታደርጉ የሚል ትዕዛዝ ነው የተሰጣቸው ከከተማው ከንቲባ። ያንን ባለማድረጋቸው እየተቀጡ መሆናቸውን ነው የሰማነው። እንግዲህ ያነጋግረናቸዋል። ከንቲባውን ለማግኘት ያደረግነው ሙከራ ለጊዜው አልተሳካልንም። ገለታው፣ እነዚህ መረጃዎች አሉ። እንግዲህ የደሞዝ ጭማሪው ላይ በማተኮር ነው የተወሰኑ ሰዓታትን የምንቆየው። እንዴት አየው? አገዛዙ 160 ቢሊዮን ብር የሚያስወጣ የደሞዝ ጭማሪ አድርጌያለሁ። ከመስከረም ወር ጀምሮ ለሁሉም የመንግስት ሰራተኛ፣ ለወታደሩም፣ ለሲቪል ሰርቪስ ሰራተኛውም፣ ለጸጥታ ኃይሉም፣ በአጠቃላይ በመንግስት ደሞዝ ለሚከፈለው ማንኛውም ሰራተኛ የደሞዝ ጭማሪ ከመጪው መስከረም ወር ጀምሮ እንደሚካሄድ ገልጿል። እንግዲህ ሁለተኛ በአመት ውስጥ ሁለተኛ መሆኑን ነው የገንዘብና ኢኮኖሚ ልማት ትብብር ሚኒስትሩ አህመድ ሽዴ በመግለጫው ያሳወቀው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሳማኮም እንደዚሁ አድናቆቱን የገለጸበት ሁኔታ ነው ያለው። ይሄ በተወሰነ ደረጃ ሰራተኛውን እፎይታ ይሰጣል ሲሉ ነው አቶ ካሳሁን ፎሌ የገለጹት። እስቲ ገለታው እንመልከተው። እውነት ይሄ የደሞዝ ጭማሪ ወይስ ለኢትዮጵያውያን ሌላ ዙር አደጋ ይዞ የመጣ? እንመልከተው።
ይህን ነገር በደንብ መመርመር ያስፈልግ ይመስለኛል። መቼም ሰራተኛው 10 ብር አሁን በኪሱ ላይ ባለች 10 ብር ቢያገኝ ከየትም ይሁን እኛ ኢትዮጵያውያን ሁላችን ደስ ይለናል። ተጨማሪ ነገር ሲያገኝልን ደስ ይለናል። ምንም በእውነት ትግላችን አንዱ ይሄ ነው። በ activism እንትን ውስጥ አንዱ ሰራተኛው ይጨመር፣ ተጨማሪ ነገር ያግኝ የሚል ነው። ነገር ግን አንድ ነገር አለ፣ በጥልቀት መመርመር ያለብን ነገር አለ። ኢትዮጵያ ውስጥ አንዳንድ አታጋዮች ሌላው ሀገር ያልተለመደ ነገር ያደርጋሉ። ምን ይላሉ? ከዚህ በፊትም የሰማነው ነገር አለ። ምን ይላሉ? ህፃን ልጅ የያዘውን ይዞ ያልቅስ። መጀመሪያ ትንሽ ካገኘህ አይደለም ያችን ይዘህ ማልቀስ አለብህ ይላሉ። ይሄ በሌላው ዓለም በጣም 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 ያልተለመደ ነው። በተለይ ሰራተኛን የሚያታገሉ፣ በሰራተኛ መብት ላይ የቆሙ የሰራተኛ ዩኒየን የሚባሉት በጣም ተናካሾች ናቸው መሳይ፣ brave ናቸው። ሰራተኛውም ትንታግ ነው። ስለዚህ የሚገባውን እንዲያገኝ ያደርጉታል። የሚገባውን የያዘችውን ይዞ እንዲያለቅስ ሳይሆን የሚገባው። በመጀመሪያ ደረጃ በኢትዮጵያ ሁኔታ አንድ ሰራተኛ minimum ደመወዝ ለማወጅ አብይ አህመድ ብቻ ማወጅ አይችልም። ኮሚሽን ነው መቋቋም ያለበት። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ ሌሎች ባለሙያዎች፣ expert ኦች ተሰብስበው ነው ደሞዝ የሚጨመረው እንጂ ዝም ብሎ አንድ ግለሰብ አይጨምርም። አሁን አብይ አህመድ ያደረገው ምናምን ይላል ይሄ ማነው የገንዘብ ሚኒስትሩና ይሄ ምን ያህል dictator ነት እያበበ እንደመጣ ነው ምድሪቱ የሚያሳየው መሳይ። ስለዚህ ኮሚሽን ነው፣ ኮሚሽን ተወያይቶ መጀመሪያ የሚቀመጥ ነገር አለ። ምን ያህል ነው የሚያኖረው ነው ትልቁ ጥያቄ እኮ። እኔ ጊዜህን ደሞዝ ጭማሪ ማለት፣ ደሞዝ ማለት አንድ መንግስት አንድን ሰው ሲቀጥረው እኔ ጊዜህን ስጠኝ፣ አቅምህን ሁሉ ስጠኝ፣ እኔ ደግሞ ኑሮህን እችላለሁ ነው። በሀገሪቱ አቅም ደረጃ ኑሮህን እችላለሁ ማለት አኖርሃለሁኝ፣ የሚያኖርህን እሰጥሃለሁ። የኢትዮጵያ ሰራተኞች ጥያቄም አንቀባረኝ አይደለም፣ አኑረኝ ነው። አሁን ትልቁ ጥያቄያችን ቅድም ያልነው ነው መሳይ፣ ጥሶ ሄዶ ይሄ ደሞዝ አሁን ተጨመረ የተባለው ደሞዝ ያኖረዋል ወይ የሚለው ጥያቄ ነው መጠየቅ ያለበት። Real income ኡ ነው መጠየቅ ያለበት። Real የምትባለው ያቺ እውነተኛ ገቢዋ መጨመር አለበት። ባለፈው ዓመት በአንድ ዓመት ውስጥ የምግብ ፍጆታ በአማካይ 200% ነው የጨመረው። የዶላር በ150% ነው እንትን ያደረገው፣ ማን ነው ይሄ ገንዘብ የደከመው 150% አካባቢ ደግሞ። አሁን ተመልከት፣ ይቺን የዲግሪ ብቻ እንመልከት መሳይ፣ ከ6000 ምናምን ብር ወደ 11,500 ብር ከፍ አደረግንልህ እንግዲህ ነው የተባለው። የዚህን ሰው real income ኡን እንመልከት።
ይሄ ሰው ከ11,500 ብር ላይ ታክስ 3450 ይቀነሳል። ታክስ ማለት ነው ቫት 30%። ጡረታ ወደ 805 ብር ይቀነሳል። ቫት ደግሞ መቼም ሁሉም ላይ አይከፍልም። ለምሳሌ ቤት ኪራይ ምን ላይ አይከፍልም። ያው ግን እንደው 1000 ብር እንበል፣ ሻይም ሲጠጣ ውሃም ሲጠጣ 1000 ለቫት ይክፈል። በአጠቃላይ 6245 ብር ነው የሚያገኘው ማለት ነው እጁ ላይ። 6245 ብር ይሄ አንድ ዲግሪ የጨረሰ ሰው አግኝቶ በዚህ ትዳሩን ያሸንፋል ወይ ነው ትልቁ ጥያቄ መሆን ያለበት። ይሄ ነው ትልቁ ጥያቄ። በተለይ ሰራተኛው ማህበር ኮንፌዴሬሽን እና ሌሎች ሰራተኛው ራሱ መጠየቅ ያለበት ይሄ ያኖረኛል ወይ ነው። ቅድም ስጋ ምናምን እጠይቅ ነበር አንዳንድ ሰዎችን እና ይሄ የዚህ ሰራተኛ የአንድ ዲግሪ holder ወይም ዲግሪ የያዘ ሰው ሲቀጠር የሚያገኘው ደሞዝ በእጁ ላይ 6245 ብር ሲደርሰው 2 ኪሎ ስጋ ነው የሚገዛው። ወይ ቢበዛ ረከስ ያለ ቦታ ከሄደ 3 ኪሎ ስጋ ምናምን ነው የሚሆነው እንግዲህ አይደለም። በ2000 ብር 3 ኪሎ ስጋ ብቻ ነው የሚገዛው። አንድ በግ አይገዛም። 6000 ብር የሶስት ዶሮ ዋጋ ነው። ይሄ ነው ወይ የሚጠበቀው ነው። አሁን መረር ያልነው አሁን ይሄንን የሚያታግሉ ሰዎች ለዚህ ነው እኮ መሳይ ከ6000 እኮ 11,000 ሆኖልሃል ይቺን ይዘህ አልቅስ አይደለም መባል ያለበት። እየለመነ አይደለም ሰራተኛ የሚኖረው። ከዚህ በፊት ፓርላማ ላይም እንደዚህ ተብሎ ነበር። የኢትዮጵያን ድምጽ ተሰርቆ በ1997 አስታውሳለሁኝ። እንታገል፣ ድምፁ ይመለስ፣ ሽግግር ጊዜ ይፈጠር ሲሉ አንዳንድ ሰዎች ብቅ ይሉና የያዝከውን አልቅስ። ህዝብን እኮ ህዝብ እንደዚህ እንደ ህፃን መታየት የለበትም። ሰራተኛ እንደ ህፃን የያዝከውን አልቅስ መባል የለበትም። በሪፐብሊክ ዘመን በዚህ ዘመን በዲሞክራሲ ዘመን ህብረተሰብ ነው የበላይ። ስለዚህ ይሄ ያኖረዋል ወይ ነው ትልቁ የኢትዮጵያ ሰብአዊ መብት ኮንፌዴሬሽን መጠየቅ ያለበት ይሄንን ነው። ያኖረዋል ወይ? አንድ ሁለተኛ፣ በተለይ የሚታገሉ ኃይሎች የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ያውቀዋል። በ ILO ውስጥ ይሳተፋል፣ ብዙ ጊዜ እዛ ይሄዳሉና አሁን World Bank ያወጣው አንድ የድህነት ወለል አለ። በቀን $3 ነው የሚለው። በቀን $3 ያስፈልጋል በዚህ ዘመን ተጠንቷል። ይሄ degree holder አሁን ባለው ይቺ 6245 ብር ብናካፍላት በ140 44.5 ዶላር የሚያገኘው። ወደ ጥቁር ገበያ ሄዶ ቢዘረዝራት ደግሞ $36 ነው የሚያገኘው። ምን ያህል ከ minimum wage ከዛ ከ90 ብር ምን ያህል እንደወረደ የሚያሳይ ነውና ይሄ ሰው ኑሮውን ሊመራ አይችልም። አንድ ሁለተኛ፣ የተጠየቀው ጥያቄ ኢትዮጵያ ውስጥ ደሞዝ ጭማሪ ሲባል ዝም ብሎ የተወሰነ ብር መጨመር አይደለም። የደሞዝ ጭማሪ ሐኪሙ በትክክል አስቀምጦታል። ደሞዝ ጨምር ደሞዝ ጨምር ማለት የሚያኖረኝን ክፈል፣ ሁለት ታክስ ቀንስ፣ ታክስ በዛ፣ ሶስት ዝቅተኛ ወለል ዘርጋ፣ አራት ጥቅማ ጥቅም benefits፣ ጤና ኢንሹራንስ፣ እነዚህ ያስፈልጋሉ ነው። ስለዚህ ይህንን ያቀፈ ፓኬጅ አይደለም። በመጀመሪያ ደረጃ በተለይ ጥቅማ ጥቅምን ያቀፈ ዝቅተኛ ወለል minimum wage የሚባለውን የዘረጋ አይደለም እና አጠቃላይ እባካችሁ እኛ ትልቁ መልእክት ይሄ ነው። ህፃን ልጅ የተሰጠውን ይዞ ያለቅሳል የሚሉ አታጋዮች የህብረተሰቡን ትግል በተለይ ሰራተኛው ምንዳውን እንዳያገኝ ያደረጉት ነው። መሳይ
ገለታው፣ ምናልባት ይህን ጉዳይ በተመለከተ የተለያዩ የኢኮኖሚ ባለሙያዎች የሚሰጡትንም አስተያየት በማህበራዊ ሚዲያም እየተመለከትኩ ነው። ዘውትር በዚህ ጉዳይ ላይ የሚጽፉት አቶ ሞሼ ሰሙ በአዎንታዊ ነው የተቀበሉት። እንግዲህ ዝርዝር ነገር እስኪጽፉ እንጠብቃለን። በምን መልኩ እንደተመለከቱት እንዲሁ ቁንጽል ያለች ጽሁፍ ነው ያየሁትና በአዎንታዊ መልኩ የተመለከቱት፣ እንደዚሁም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንደዚሁ አዎንታዊ ብሎ የገለጹበት ሁኔታ ትንሽ አስቸጋሪ ነው። እንዴት በዛ መልኩ ሊገለጽ ይችላል? ቫት ክፍያ የቫት ታክስ ከ15% ወደ 17.5% እንዲያድግ ገንዘብ ሚኒስቴር ይሄው ዛሬ መግለጫ የሰጠው የገንዘብ ሚኒስቴር ጥናት አጠናቆ ወደ ተግባር ሊገባ ነው። እንግዲህ 2.5% ሊጨመር ነው በፊት ከነበረው ላይ ማለት ነው። ያንን እያደረግክ በአንድ ወገን በብዙ መልኩ ከሰራተኛውና ከህብረተሰቡ ገንዘብ ለመውሰድ የአንድ አይነት የታክስ አይነቶች በመዋጮ ደግሞ ሌላ እንዲህ አይነት ብዝበዛ ያወጀና የዘረጋ ስርዓት ደሞዝ ጨመርኩ ብሎ ሲመጣ ይሄ ተራ ውንብድና ነው። እውነት ለመናገር ውንብድና ነው። ዝም ብሎ እየመጣ ያለ የህዝብ ቁጣ አለ። ህዝቡ አልቻለም የኑሮ ሸክሙን። የትኛውም ብር ቢሰጥ፣ የትኛውም ገንዘብ ቢኮለል ሊሸከመውና ሊሻገረው የማይችል ከፍተኛ የኑሮ ውድነት ፊት ለፊቱ ተደቅኖበታል። የዋጋ ግሽበት አናቱ ላይ እየነጠረ ነው። ቀደም ሲል አንተ እንደገለጽከው የብር የመግዛት አቅም በከፍተኛ ደረጃ በየዕለቱ ነው እያሽቆለቆለ የመጣው። አሁን በአንድ ዓመት ውስጥ ለሁለተኛ ጊዜ ጨመር። እንደው ይሄ የደሞዝ መጨመር እንደው የታየው፣ የታወቀው፣ የተሰማው በህይወቱ ላይ በኑሮው ላይ እንደው ለውጥ ያመጣ ኢትዮጵያዊ ዜጋ ካለ ወጥቶ ምስክርነቱን ቢሰጠን ደስ ይለናል። እነሱ አሁን እየመጣ ያለውን ከፍተኛ የሆነ የህዝብ ቁጣ ያስተነፍስልናል ብለው የወሰዱት እርምጃ ነው። በነገራችን ላይ ይህም በተመለከተ የገንዘብና ኢኮኖሚ ልማት ሚኒስትሩ የሰጠውን መግለጫ እንመልከተው። በአንድ መግለጫ ውስጥ ሁለት ጊዜ ነው የአብይ አህመድ ስም በመልካም፣ በቃ እሱ ባይኖር ኖሮ፣ እሱ እንደዛ ባያስብ ኖሮ ይሄ ነገር አይሆንም ነበረ አይነት ነገር የተነገረውና የእሱ ስም በየቦታው እንደ ማጣቀሻና እንደ ማጣፈጫ የሚጠቀሙበት ሁኔታ በራሱ ከፕሮፓጋንዳነት የዘለለ ትርጉም እንደሌለ ነው። እስቲ እንስማው አህመድ ሽዴን።
ጥንቃቄ ሲጠና ነው የነበረው ከገንዘብ ሚኒስቴር ከሲቪል ሰርቪስ ጋር በመሆን እንዲሁም ከማክሮ በደንብ በስፋት ውይይት ሲካሄድበት የነበረ ጉዳይ ነው። በአጠቃላይ የማክሮ ኢኮኖሚ ሪፎርማችን በጣም ስኬታማ በሆነ መልኩ ነው እየተጓዘ ያለው። እድገትን በማረጋገጥ፣ የተሻለ የዋጋ መረጋጋትን በማምጣት፣ የህብረተሰብ ተጠቃሚነትን በማረጋገጥ በኩል በጣም ከፍተኛ ሪፎርም ነው የነበረው። አንደኛ የዛሬ አንድ ዓመት ነው ደሞዝ በከፍተኛ ደረጃ የተጨመረው። በተለይ ለታችኛው እስከ 300% ነው የተጨመረው። 1200 የነበረው ነው 4700 800 መነሻ የተደረገው ማለት ነው። በሲቪል ሰርቪስ ታሪክ ከፍተኛውን ጭማሪ ነበር የተደረገው ማለት ነው። በተለይ ለታችኛው ዝቅተኛ ደሞዝ ተከፋይ ማለት ነው። ይሄም የተደረገበት ዋናው ምክንያት የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው። አንደኛ የነዳጅ ድጎማ በከፍተኛ ደረጃ ተደርገዋል። ይህም inflation ጫና እንዳይመጣ በማሰብ ነው። ማዳበሪያ በከፍተኛ ደረጃ ተደጉሟል። ደሞዝ በከፍተኛ ደረጃ ተጨምሮ ነበር። ምግብ፣ ዘይት፣ ስኳር፣ መሰረታዊ መድኃኒት በከፍተኛ ደረጃ ደጉመናል። በ safety net ም በኩል በከተማና በገጠር እስከ 60 ቢሊዮን ብር ከመንግስት inject በማድረግ እስከ 10 ሚሊዮን የሚሆን ማህበረሰብ ተጠቃሚ እንዲሆን ተደርገዋል። ይሄ ሪፎርሙ የሚያሳየው መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። ይሄ በከፍተኛ ደረጃ መንግስት commitment ስላለው፣ በተለይ ክቡር ጠቅላይ ሚኒስትሩ ከፍተኛ commitment ስላላቸው እየመጣ ነው። ስለዚህ ከሲቪል ሰርቪስ፣ ገንዘብ ሚኒስቴር ከ Prime Minister Office ጋር በመሆን ሲጠና የቆየ ጉዳይ ነው። አሁን በመንግስት ይሁንታ አግኝተዋል። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ማለት ነው። የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል።
ገለታው፣ እንግዲህ ይሄ የአህመድ ሽዴ ዛሬ የሰጠው መግለጫ ነው። ብዙ ነገር አንስቶታል። ያው ቀደም ሲል እንዳልኩትም ሁለት ቦታ ነው የአብይ አህመድ ባይኖር ኖሮ አይነት የሚመስል መግለጫ ወይም ስሙን ጠቅሶ የገለጸውና አብይ ባይኖር ኖሮ ይሄ እውን አይሆንም ነበር አይነት፣ ከቅርብ ጊዜ ወዲህ ሁሉ ዜና ላይ የአብይ አህመድ እሳቸው በሰጡት አቅጣጫ፣ የእሳቸው ራዕይ በሚል በእንደዚህ አይነት ዜና የእሳቸው ስም ካልገባ፣ የአብይ አህመድ ስም ካልገባ ዜና አይደለም ተብሎ ውድቅ የሚደረግ እስከሚመስል ድረስ ሁሉም የአብይ አህመድ ሚዲያዎች በዛ አንጻር የአብይን አህመድ ስም እየጠቀሱ ነበረ የሚሰሩት። አሁንም በዛ ደረጃ ነው ዜናዎችን እየሰሩ የሚገኙት። ምናልባት በብልጽግናው መንደር ውስጥ ወይም በብልጽግና dictionary መዝገበ ቃላት ውስጥ ፀሐይ በምስራቅ የምትወጣው በአብይ መልካም ፍቃድ ነው ማለት የሚቃጣቸውም ይመስላል። ለማንኛውም እሱ ሌላ ጉዳይ ነው። ወደ ቁም ነገሩ እንምጣ። ብዙ ነገር አንስቷል። Macro economic ማሻሻያው ትልቅ ውጤት አምጥቷል አለ። እንግዲህ ይህንን በምን መልኩ ሊገለጽ እንደሚችል በጣም ረቂቅ ነው የሆነብን። እንኳን አለም ኢኮኖሚውን በርቀት ለምናይ፣ በተለይ ከኢኮኖሚ ጽንሰ ሀሳብ አንጻር ብዙም እውቀቱም መረጃውም ለሌለን ሰዎች ነገሩ ግራ ነው ያጋባል። እንግዲህ ኢኮኖሚ ማለት ሰው ልጅ ህይወት ለውጥ፣ እድገት፣ እንደነዚህ አይነት ነገር በሰው ልጅ ላይ የማይታይ ነገር እነሱ እድገት አለ፣ ማክሮ ኢኮኖሚው ከፍተኛ ለውጥ አምጥቷል የሚል መገለጫ ነው ያቀረበው። ምንድነው? እድገትን በማረጋገጥ፣ ዋጋን በማረጋጋት፣ የህብረተሰብን ተጠቃሚነት በማረጋገጥ ብዙ ብዙ አዎንታዊ ነገሮችን ጠቅሷል። የነዳጅ ድጎማ አድርገናል፣ የምግብ ድጎማ አድርገናል፣ የማዳበሪያ ድጎማ አድርገናል፣ የመድኃኒትና ሌሎችም ድጎማዎች አድርገናል ነው። እንግዲህ ባለፈው አንድ ዓመት እንዴት እንደዘለቀ የኢትዮጵያ ህዝብ ቤቱ ይቁጠረው በምን አይነት መከራ ውስጥ እንደሰነበተ። እነሱ ግን የሚገልጹት በዚህ ደረጃ ነውና የሆነ አለመገናኘት አለ። እነሱ ሌላ ነው የሚያስቡት፣ የኢትዮጵያ ህዝብ ሌላ ቦታ ነው ያለው። ምናልባት ገለታ ውስጥ ከሰውየው አንዳንድ መገለጫዎች ተነስተ ምንድን ነው እያለ ያለው አህመድ ሽዴ?
በጣም በሚያስገርም ሁኔታ ሁሉም ውሸት ነው መሰለኝ የሚናገራቸው ነገሮች። አሁን አንድ አምስት ነገሮች ለምሳሌ አንስቷል። ከማክሮ ኢኮኖሚው ማሻሻያ በኋላ የመጀመሪያው የነዳጅ ድጎማ አድርገናል ነው። እንግዲህ ድጎማ subsidy የሚባለው ነገር ህብረተሰብን እፎይታ ለመስጠት የሚደረግ የመንግስት ድጋፍ ነው። ዘላለማዊ አይደለም። ለተወሰነ ጊዜ፣ ለክፉ ጊዜ ማለት ነው። ለክፉ ጊዜ ይህንን area ወይም የአካባቢ መንግስት ይደጉመው፣ ከዛም ከዚህም አድርጎ ይደጉመው እና ህብረተሰብ እፎይ ይበል ነው አላማው፣ የ subsidy ዓላማ። ነዳጅ ተደጉሞ ህብረተሰቡ ትንሽ እፎይ ያገኘ ነው። ከ70 ምናምን ዶላር እኮ ወደ ከ70 ምናምን ብር እኮ ወደ 122 እንደዚህ አካባቢ ነው የገባው። ተደጉሟል ነው የሚለው። ውሸት ነው ያልኩህ ለዛ ነው። ሁለተኛው ማዳበሪያ ህብረተሰቡ ገበሬው የማይቀምሰው ሆነ። በቃ ማዳበሪያ አሁን የማያስበው ዘርቶ አምርቶ ከዛ ላይ ሸጦ መክፈል የሚችልበት ሁኔታ ላይ አይደለም ያለው እና ጧፍ ነው የሆነው በእኛ አካባቢ አገላለጽ። በጣም ውድ ሆኗል ማዳበሪያ እና subsidize አድርገን ገበሬው እንደ ልብ ማዳበሪያ እንዲያገኝ ካምናው ቀንሶልኝ አድርገነዋል የሚባል ትልቅ ውሸት ነው። ደሞዝ በከፍተኛ ደረጃ ተጨምሯል ይላል። እዚህ ላይ ምን ሲል ሰማ? እንግዲህ በአንድ ዓመት ሁለት ጊዜ ደሞዝ፣ አንድ ዓመት ባልሞላ ጊዜ ውስጥ ነው ደሞዝ ጭማሪ መደረጉ የሚያሳየው የጠቅላይ ሚኒስትሩን ቁርጠኝነት ነው ይላል። እቅድ አለመኖሩን እኮ ነው የሚያሳየው መሰለኝ። ደሞዝ በአንድ ዓመት ሁለት ጊዜ አይጨመርም። የሚያስብ መንግስት አርቆ ነው የሚያስብ ያለበት። 5 ዓመት እንደዚህ በተወሰነ ጊዜ እያሰብክ ነው። የሰራተኛ ደሞዝ በእቅድ በውይይት ነው የሚሰራው። አለማቀድን እኮ ነው የሚያሳየው። በአንድ ዓመት ኧረ ያኛው ተንጫጫብን፣ ህዝቡ አልቻልንም፣ ቶሎ አሁን በቃ አንድ ዓመት አልሆነም ጨምረው ነው የተባለው። በጥናት ላይ ያልተመሰረተ ስራ እንደሚሰሩ የሚያሳይ ነው እንጂ ይሄ መንግስትን ብርታት አያሳይም። ሌላው በጣም የገረመኝ ነገር ተወያይተናል እኮ ከአንተም ጋር መሳይ ባለፈው፣ safety net ን አጥፍተነዋል። ማን ነው? ራሱ አብይ አህመድ አይደለም እንደ ያለው? ወደ 2 ሚሊዮን ነው እንደዚህ ሲያስተካክለኝ መሳይ ያደረስነው ቁጥር ጠርቶ።
23 ሚሊዮን የሴፍትኔት ተጠቃሚዎች ነበሩ። ያሁን የለም። ሴፍትኔት ተጠቃሚዎችን ያው ወደ ራሳቸውን እንዲችሉ አድርገናል፣ ወደ ዜሮ አስገብተናል ነው እንግዲህ ያቀረበው ሪፖርት ላይ።
አዎ፣ ይሄኛው ደግሞ ወደ 60 ቢሊዮን ብር አውጥተን 10 ሚሊዮን ህዝብ ተጠቃሚ እያደረግን ነው ይላል። እኛ እኮ ግራም ያጋባ ዘመን እኮ ላይ ነው ያለነው እና ውሸታቸውን ነው። ይሄ ሰው ዝም ብሎ ወጥቶ ውሸት ነው እየጨመረ ያለው። እና ዋናው ነገር ምንድነው? ከዚህ ሰው ውሸት ባሻገር ይሄ የነዳጅ የደሞዝ ጭማሪ ቅድም ያልነው ነገር ነው መሳይ። እኛ 10 ብር 10 ብር ኪሱ ላይ ይሄ ድሃ ህዝብ በተጨመረች ቁጥር ደስታውን አንችለው። አሁን እየተቃወምን ያለነው ግን የያዝከውን አልቅስ የሚሉ፣ የያዝከውን ምንድነው ይቺ ትንሽ ነገር ይዘህ ህፃን ልጅ የያዘውን ይዞ ያለቅሳል እያሉ ህብረተሰቡ እንዳይታገል፣ ለሙሉ መብቱ እንዳይታገል፣ የሚያኖረውን ጥቅማ ጥቅሙን benefits የሚባሉትን እንዳያስከብር የሚያዘናጉ ኃይሎች ግን መታቀብ አለባቸው መሳይ።
መታቀብ አለባቸው። በሌላው ዓለም ውስጥ ሰራተኛ መብቱ የተከበረው ትንታግ የሆነ ሰራተኛና ማህበር ስላለው ብቻ። የትም ቦታ ብትሄድ የትም። አሁን ብዙ ጊዜ ያነሳለሁ፣ ኮሪያ የሰራተኛው ኑሮ በደንብ የተስተካከለው በቃ calculate ያደርጋሉ ቁጭ ብሎ፣ ዓለም አቀፍ እንትኑን ያያሉ፣ የሀገሪቱን ተጨባጭ ሁኔታ ያያሉ። ይሄ ነገር አያኖረውም ብለው ትንታግ ሆነው የህብረተሰቡን ደሞዝ ያስከብራሉ። ስለዚህ አሁን ትልቁ ጥያቄ ይሄ ብር ተጨማሪ የተባለው ነገር አንደኛ ጥያቄው ብር ብቻ አይደለም። የሐኪሙ ጥያቄ እኮ ጥቅማ ጥቅም ነው አንዱ። በዚህ ፓኬጅ ውስጥ እኮ መግባት አለበት ጥቅማ ጥቅም። ዝቅተኛ ወለል መዘርጋት እኮ ነው አንዱ የኢትዮጵያ ጥያቄ። ሌላው በጣም አስገራሚው ነገር መሳይ፣ አሁን ስለ ሰራተኛ ስናስብ ወደ 2.4 ሚሊዮን ነው እንግዲህ የመንግስት ሰራተኛ ያለው፣ 2.5 ይባላል፣ እዛ አካባቢ ነው ያለው። እጅግ በጣም ብዙ ሰራተኛ አሁን በኤጀንሲ የሚቀጠረውን ብቻ ያየህ እንደሆነ ወደ 3 ሚሊዮን ይደርሳል። በትላልቅ ከተሞች አካባቢ የሚሰሩ በኤጀንሲ የሚቀጠሩ ልጆች የማን ልጆች ናቸው? የምድሪቱ ልጆች አይደሉም። ፖሊሲ አይወጣላቸውም እነሱም፣ የደሞዝ ወለል አይወጣላቸውም እነሱ። የኢትዮጵያ ንግድ ባንክ ውስጥ የሚቀጠሩት ብዙ ብራቸውን ኤጀንሲ እየወሰደባቸው 2000 3000 ብር እየተወረወረላቸው አይደለም የሚኖሩት። እነዚህ ማን ይድረስላቸው? ማን አዋጅ የሚያወጣላቸው? ስለዚህ ደሞዝ ወለል ሲጣል ራሱ ይሄን consider አድርጎ በሀገሪቱ ውስጥ ያለው በየፋብሪካው ውስጥ አሁን ባለፈው የኢትዮጵያ ሰብአዊ መብት ኮንፌዴሬሽን ሊቀመንበር ይመስሉኛል ሲናገሩ አንዳንድ እህቶች ከ1800 እስከ 2800 እስከ 2000 ብር ድረስ እየከፈሉ የሚያሰሯቸው አሉ። አንዳንድ ፋብሪካ ውስጥ ምሳ ትንሽ ያበሉና ያችን 1800 2000 ብር እየወረወሩ የሚልኳቸው አሉ። ለነዚህ እኮ መንግስት እኮ ካልቆመ ማን ይቆምላቸዋል? እና በአጠቃላይ መሳይ እኔ እንደው በዚህ በደሞዝ ጭማሪው ላይ ይሄ በተለይ አህመድ ሸዴ የተናገረው ነገር በጣም አስገራሚ ነገር ነው። የለም በምድሪቱ ላይ እስከምናውቀው ድረስ የምግብ ጭማሪ፣ የዘይት፣ የስኳር ዋጋ የማይቀመስ ሆኖ ነው ያለው። እና አሁንም እንግዲህ ተጨመረ የተባለው ለአንድ ዲግሪ ለ holder ወይም ዲግሪ ላለው ሰው ደሞዝ ተጨመረለት የተባለው ቅድም ያልነው ነው መሳይ። አንድ በግ አይገዛ፣ የሶስት ዶሮ ዋጋ፣ የ2 ኪሎ ስጋ ዋጋ ደሞዝ ነው። ይሄ አሳፋሪ ነገር ነው እና ማኖር የሚችል ነገር የመክፈል ኃላፊነት አለበት መንግስት። ስለዚህ ትግሉን ህብረተሰቡ መቀጠል አለበት። ሰራተኛውም አታጋይ ኃይሎችም እንደው የያዝከውን አልቅስ፣ ጥሩ ናት እርምጃውን እናጨብጭብ አብይ አህመድ ይሄን እያደረጉ እያሉ ህብረተሰብ ማዘናጋት ተገቢ አይደለም ነው የኛ መልእክት።
በነገራችን ላይ ገለታው፣ ደሞዝ ጭማሪን እየተቃወምን እንዳይመስልም ጥንቃቄ መደረግ አለበት። አንዳንዱ የቁጥር ጭማሪ ስላየ ይሄ አዎንታዊ ነው። ልክ አሁን የኢኮኖሚስቱ በጣም በጣም ኢኮኖሚስት ጉዳዮች ላይ ጥሩ ጥሩ መረጃዎችን የሚሰጠን ሀሳቡን የሚያካፍለን ሙሼ ሰሙ በአዎንታዊ መልኩ የተመለከተበትን ነገር በዝርዝር ጽፎልን እስክናነበው ድረስ በእርግጥ አሁን ባስተላለፈልን መረጃ ብቻ ተወስነን ለመተቸትም ለማሞገስም የሚበቃ አይደለም። ግን እንደው ይህንን የደሞዝ ጭማሪ በአዎንታዊ መልኩ ለመመልከት ምንድን ነው መስፈርቱ? ቁጥር ነው አይደል? የብር ቁጥር ነው የጨመረው። ያ የብር ቁጥር መጨመር የህዝቡን የኑሮ ሁኔታ ሊፈታው ይችላል? ቀደም ሲል ያነሳው መኖር እንዲችል ያደርገዋል ወይ? መኖር እንዲችል የሚያደርገው አይደለም። ቀደም አስቀመጥከው እኮ አንድ የመጀመሪያ ዲግሪ ያለ ሰው፣ በነገራችን ላይ የመጀመሪያ ዲግሪ ነው የተባለው፣ ዝቅተኛ ደሞዝ የሚያገኘው ሰው 4780 ተጨምሮለት 6200 ገብቷል። ያ የ6200 የሚያገኘው ተቆራርጦ ምናልባት እጁ ላይ ሊደርስ የሚችለው 4000 ብር ነው። በ4000 ብር ምን ሊያደርግ ነው? አንተ ሁለት ዶሮ የሚገዛ አልክ፣ 2 ኪሎ ስጋ፣ አንድም ኪሎ ስጋ ላይገዛ ይችላል። ቤት ኪራይ ሊከፍልለትም አይችልም። እንዲህ አይነትን ሰው በዚህ ጊዜ ላይ ቁጥር ብር በረከሰበትና በአሁኑ ሰዓት ወረቀት በሆነበት ሁኔታ አንድ መደብ ቲማቲም ለመግዛት በጆንያ ይዘህ ለመሄድ እስኪቀርህ ድረስ የብር ዋጋ በዚህ ደረጃ በወደቀበት ዘመን ላይ፣ ለዛውም በዚህ በማክሮ ኢኮኖሚ ማሻሻያ ብሎ አብይ አህመድ የኢትዮጵያ ሕዝብ ላይ ሌላ ቀንበር ይዞ በመጣ ፖሊሲ አማካኝነት የኢትዮጵያ ሕዝብ በአንድ ጊዜ ወደ ከፋው ድህነት በገባበት በዚህ ፖሊሲ ለውጥ መጥተዋል ብሎ ሲናገር ትንሽ ያማል። እንዳልከው ውንብድናም ነው፣ ሌብነትም ነው። እንዲህ አይነት ጭካኔ በአገዛዞች ታይቶ አይታወቅም። እንድናመሰግነውም ፈለገ። በአመት ሁለት ጊዜ ነው ደሞዝ የተጨመረው የሚል። የኢትዮጵያን ሕዝብ ኑሮ ሁኔታ በተመለከተ ገለታው ከማህበራዊ ሚዲያ ላይ ያገኘነው ነው። ይሄ ነው የኢትዮጵያ ሕዝብ ህይወት። የኢትዮጵያ ሕዝብ በቴሌቪዥን የሚያያት ኢትዮጵያ ያቸዋት። ትክክለኛው የኢትዮጵያ ሕዝብ ደግሞ ያው የምታየው ነው። ማየት፣ መጎምጀት፣ ከዚህ ያለፈ የለም። የሚነገረው፣ የሚሳልለት፣ የሚሰበከው ያ ነው። እውነተኛው ግን ኢትዮጵያ ሕዝብ ያውቀዋል ያለበትን ህይወት። እንዲህ አይነት ነገር እየተጋፈጠ ላለ ሕዝብ ብር በወደቀበት ላይ፣ የዋጋ ግሽበት እንደዚህ በከፍተኛ ደረጃ በናረበትና ሁሉ ነገር የማይቀመስ በሆነበት በዚህ ዘመን ላይ ደሞዝ ጨመርኩ፣ ስለዚህ እንደው አመስግኑን፣ እንዲህ አይነት መንግስት በአመት ሁለት የሚጨምር ታይቶም ተሰምቶም በኢትዮጵያ ታሪክ አያውቅም ብሎ የሽዴ ልጅ ሊነግረን መጥቷል። እንደው ምን ማለት ይቻላል? ይሄ የህዝብ አመፅ ግም ግም እያለ ነው። የኢትዮጵያ ጤና ባለሙያዎች ንቅናቄ ማህበር መግለጫ አውጥቷል። ቀደም ሲል እንዳልኩትም መግለጫው መስከረም 5 እንገናኝ ነው። ምክንያቱም ይህ ትርጉም ያለው ነገር አለም፣ ትርጉም ያለው ለውጥ የሚያመጣ ጭማሪ ነው ያደረግነዋል። ምንድን ነው ትርጉሙ? የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የሰጠው ማስተያየት አለ። ከዚህ በተጨማሪ የኢትዮጵያ ንግድና ምንድነው ቀጠናዊ ትስስር ሚኒስቴርም ነጋዴዎችን ይህንን አስታካችሁ ዋጋ ጨምራሉ ብትሉ ወየውላችሁ ሲል መግለጫ አውጥቷል። ማስፈራሪያዎች ከወዲሁ እየመጡ ነው። ነጋዴውን በምን አቅም በምን ቴክኖሎጂ ሊቆጣጠሩት እንደሚችሉ የሚታወቅ ነገር የለም። በየሰፈሩ በኪዮስክ የከፈተ፣ መደብር ያለው በሻይ ቅጠል ላይ፣ በሻይ ላይ፣ በስኳር ላይ የሚጨምረውን እንዴት አድርገው ሊቆጣጠሩ እንደሚችሉ የሚታወቅ ነገር የለም። ግን ማስፈራራቱ ከሚኒስቴር መስሪያ ቤቱ ዛሬ የተገለጸበትን መግለጫም ተመልክቼዋለሁና እንቀጥል ገለታው።
አሁን ምንድን ነው እንግዲህ መስከረም ላይ አንድ ዲግሪ ያለህ ሰው 11,500 ይሆናል gross ብርህ። ቅድም ያነሳነው አንጥረን ስናወጣው 6245 ብር ታገኛለህ የተባለው ሰው መስከረም ላይ ዶላር ስንት ነው የሚሆነው፣ የኢትዮጵያ ብር ስንት ነው የሚሆነው ደግሞ ብሎ ማሰብ ተገቢ ነው። ምክንያቱም የኢትዮጵያ ብር እያደር እየደከመ እየደከመ ነው የመጣው። ወደ 140 ደርሷል። ያ black market ኡ ጥቁር ገበያው ደግሞ 170 አካባቢ ነው የሚባለው። እየጨመረ ይሄዳል። ጥቁር ገበያውም እየጨመረ ነው የሚሄደው። የማክሮ ኢኮኖሚ ችግራችን በጣም ሰፊ ስለሆነ፣ የምርት እጥረት ስላለ፣ በምድሪቱ ውስጥ አቅርቦት መዛባትም ችግር ስላለ ይሄ ጉዳይ የሚታከም አይደለም። ብር እየደከመ ነው የሚሄደው። እንግዲህ እየደከመ በሄደ ቁጥር ይቺ 6245 ብር እዛ ላይ ደግሞ ከትናንቱ ያነሰ ኑሮ የምታኖረው ሆና ነው የሚያገኛት። የኛ ስጋት ይሄ ነው። ከትናንቱ እንደገና ደግሞ አንሳ ትገኛለች። አሁን የኢትዮጵያን የመምህራን ይሁን የሐኪሞች፣ በተለይ እነዚህ የዲግሪ ያላቸው ሰዎችን ደሞዝ ወደኋላ ያየን እንደሆነ፣ real income የምንለው ወይ በዶላር ያየነው እንደሆነ እኮ ባለፈው አንስተናል እኮ መሳይ፣ ወደ 500 ምናምን ብር ደርግ ይከፍል ነበር። በዛን ጊዜ ምንዛሬ ወደ 270 ምናምን ዶላር ይደርስ ነበር። የሐኪሞቹ 300 በላይ ነበር የሚሆነው። ኢህአዴግ ሲመጣ ይሄ ነገር ቆይቶ ለተወሰነ ጊዜ በኋላ ወረደ፣ ወደ መቶ ስንት ዶላር ወረደ። አሁን እኮ ይኸው ዛሬ ላይ እኮ ስናየው 144.5 ዶላር ነው ጥያቄው። ቁልቁለት መንገዱ ማለቂያው የት ነው? 44.5 ዶላር ነው። ይቺን 6245 ብር እጁ ላይ የሚያገኛትን ይዞ ቢሄድ ገበያ ማለት ነው። ስለዚህ ይሄ ጉዳይ ጥያቄው አሁን የሰራተኛው ጥያቄ exactly ያልከው ነገር ነው። ቁጥሩ 5,000 ይሁን 10,000 ይሁን ምናምን አይደለም። አንድ ግብ ማስቀመጥ አለበት የኢትዮጵያ ሰራተኛ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አንድ ግብ ማስቀመጥ አለበት፣ መኖር አለበት። ይንቀባረር አላለም፣ እሱም አላለም፣ ሐኪሙም አንቀባሩኝ አላለም። እንደው በቃ እንደው የሚያዝናና ነገር የመዝናኛ vacation መውጫ ምናምን ስጡኝ አላለም። መኖር አለ። የቤት ኪራይ መክፈል አለብኝ፣ ደሞዝ መክፈል ማን ነው፣ ልጆቼን መቀለብ አለብኝ፣ እኔ መብላት አለብኝ፣ ትራንስፖርት መክፈል አለብኝ። ስለዚህ ደሞዝ ጭማሪ ብቻም ሳይሆን እኔን ለመጠበቅ ሌሎች ፓኬጆች አብረው መምጣት አለባቸው። ለምሳሌ ጥቅማ ጥቅም benefits የሚባለው ሐኪሙ የጠየቀው benefits ጥቅማ ጥቅም የትም ሀገር ነው ያለው እንደምታውቀው መሳይ፣ የትም ሀገር በሚሰሩበት መስሪያ ቤት ውስጥ የትም ሀገር ያሉ ሰዎች አንዳንድ ጊዜ ጥቅማ ጥቅሙ ሲበልጥ ታዋል። ብዙ ነገር ሲደግፍ ሰራተኛው ሲደግፍ የምናየው እሱ ነው። ስለዚህ ይሄ ጉዳይ አብሮ መታየት አለበት ብሎ መታገል አለበት እና ለዚህ ነው እኛ አሁን ስጋታችን፣ ትልቁ ስጋታችን አንዳንድ ሰዎች እንደዚህ አይነት ምክር እየመከሩ ሰራተኛውን የያዝከውን ይዘህ አልቅስ ያልኩ እኮ ነው። እኔ በ97 እኮ በጣም ይገርመኛል እስካሁን ድረስ እኮ ህዝብን እንደ ህፃን ልጅ የያዝከውን አልቅስ ይሉታል። No፣ በጣም ትልቅ እንትን ነው፣ ህዝብን ማሳነስ ነው ይሄ። ታግሎ ጠንክሮ ታግሎ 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 የህዝብን የበላይነት ነው ማሳየት ያለበት። ሰራተኛው አሁን ይቺን ወሩሬልሃለሁኝ ቁጥሩን አሳይቶ ቅድም እንዳልከው መስከረም ላይም የፈራት ነገር አለች። ጉም ጉም አለ። ይሄ ህዝባዊ እምቢተኝነት ጉም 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 አለ። በየዩኒቨርሲቲው አካባቢ፣ በየሰራተኛው አካባቢ የመደራጀት ነገር ስላለ አሁን መስከረም ላይ አንዴ ነዳጅ ይወጣል ይልሃል። አንድ ጊዜ ምንድነው ደሞዝ ላመጣልህ ነው ይላል። ሌላ ጊዜ መስከረም ላይ አባይ ምንድነው አባይ ላስመርቅ ነው ይላል። እና ብዙ ማጭበርበሪያ ነገሮች ይዞ እየመጣ ነው። መስከረም ላይ ህዝባዊ አብዮት፣ ህዝባዊ እምቢተኝነት ይቀሰቀሳል የሚል የመስከረም ጸደይ spring ኢትዮጵያ ውስጥ አብዮት ይነሳል የሚል ፍርሃት ስላለ ለዛ መደለያ ነው እና ሰራተኛው መዘናጋት የለበትም። እናንተ በተለይ በተለይ ግን የምታታግለው አለት በተለይ ኢትዮጵያ ሰብአዊ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው ነው መቆም ያለበት። ይሄ ትልቅ የጠየቅነው ጥያቄ ነው ማየት ያለበት። ያኖረዋል ወይ? 20,000 ብርም ይሁን 11 ሺህ አይደለም መሳይ፣ 20,000 ብር ያኖረዋል ወይ ነው ትልቁ ጥያቄ መጠየቅ ያለበት።
ባለፈው አሁን ይሄ 2% የሚሆነው የመንግስት ሰራተኛ ነው ደሞዝ የተጨመረለት የተባለው። ሌላውስ የህብረተሰብ ክፍል? እንግዲህ የኑሮ ውድነቱ የመንግስት ሰራተኛን ብቻ መርጦ የመጣ አይደለም። በሁሉም የህብረተሰብ ክፍል ላይ ነው። ነጋዴውን አትጨምር እቀጣለሁ እያለ እያስፈራራ ነው። ህገወጥ የሆነ ጭማሪ የሚደገፍ አይደለም። ህገወጥነትን እኛ ምንጊዜም አናበረታታም። ነገር ግን ነጋዴውስ በብዙ ታክስና ግብር ሜጃ መላወሻ ያጣው ነጋዴ አሁን ብዙ ነገሮች እየጨመሩበት ነው። የተወሰነ ሳንቲም መጨመር ቢፈልግ አሁን እንደ ቅጣት ነው የሚታይበት። ፍቃድ ከመነጠቅ አንስቶ ለእስርም የሚዳረግበት ሁኔታ ነው ያለው። ስለዚህ 2% ለሚሆነው የህብረተሰብ ክፍል ደሞዝ ጨመርኩ፣ እሱም የ2% የሚባለው የበለጠ የዋጋ ንረት ሊያመጣ እንደሚችል ነው እንግዲህ አንዳንድ የኢኮኖሚ ባለሙያዎች የሚገልጹት። የበለጠ የዋጋ ንረት ነው የሚያመጣው። ከመጣለት ከተጨመረለት ገንዘብ በላይ አሁን በዋጋ ንረት የሚመጣበት ህብረተሰቡ መቋቋም የማይችልበት ሁኔታዎች ይፈጠራሉ የሚል ስጋትም አለ። ስለዚህ ሌላው የህብረተሰብ ክፍልስ ምን ሊውጠው ነው?
ኢትዮጵያ ውስጥ ወደ 57 ሚሊዮን የሚደርሰው ሰው መስራት የሚችል ነው፣ መስራት የሚችለው ሰራተኛ ማለት ነው። ከዛ ውስጥ እንዳልከው ወደ 2.5 የሚደርሰው የመንግስት ቅጥር ነው። ቅድም እንዳልነው ወደ 3 ሚሊዮን የሚደርስ ደግሞ በህገ ወጥ በሆነ መንገድ በኤጀንሲ የሚቀጠር ነው። ሌላው self employed ነው። ራሱን በተለያዩ ኤጀንሲ የ private sectors የሚባሉት ውስጥ የሚሰራ ነው። እና አሁን እኮ ያነሳነው ነገር ህግ ሲወጣ፣ በሀገር ውስጥ ህግ ሲወጣ፣ በተለይ ሰራተኛን የሚመለከት ህግ ሲወጣ ለሁሉም መውጣት አለ። የተለያየ ሊሆን ይችላል። እሱ እንግዲህ መቼም በጥናት ላይ መመስረት አለበት። ግን ሁሉንም መዳሰስ አለበት መንግስት ያልነው አሁን በተለይ እነዚህ በኤጀንሲ የሚቀጠሩ ሰራተኞች እንባቸውን እናውቀዋለን በደንብ። ስንት እስከ 80% ድረስ ነው የሚነጠቁት። ባለፈው አጫዎችህ እንደሆነ አላቅም፣ ኢትዮጵያ ውስጥ የሚሰራ የ World Bank ዘበኛ፣ World Bank እዛ አለ አይደለም፣ ጽህፈት ቤት አላቸው አይደለም፣ እዛ ውስጥ የሚሰራ ዘበኛና ታንዛኒያ ወይ ሌላ ሀገር ያለው የ World Bank ዘበኛ እኩል አይደለም የሚያገኙት። ኢትዮጵያ ውስጥ ያለው በብር እስከ 2 3 ሺህ 4 ሺህ ብር አካባቢ 2 ሺህ 3 ሺህ ነው የሚያገኘው። ምክንያቱም ወደዛ የሚያስቀጥረው ኤጀንሲ ይወስድበታል። እሱ ነው ተነጋግሮ ውሉን የሚያስቀጥረው። ሌላ ሀገር በቀጥታ ነው የሚቀጠሩት። እኛ ሀገር እንደዚህ አይነት በደል አለ፣ እንባ አለ። የ3 ሚሊዮን በኤጀንሲ የሚቀጠሩት ህዝቦች እንባ ይፈሳል በየጊዜው መሳይ። ይህንን የሚመለከት ነገር ያስፈልጋል። ሌላው minimum wage፣ ቅድም ያነሳነው ነገር minimum wage፣ የኬንያ minimum wage አሁን ኢትዮጵያ ውስጥ ያለው ይሄ የመጨረሻው የመንግስት ጣራ የሚባል አለ አይደል? አሁን የተዘረጋው እሱን ያክላል። እሱን የሚያክል ነው የ minimum wage የሚባለው። አንድ ሰራተኛ መቀጠር ያለበት በዚህ ላይ ነው ብሎ መንግስት የዘረጋው ማለት ነው። አሁን ኢትዮጵያ ላይ የመጨረሻው የደሞዝ ጣራ ነው የተባለውን ያክላል። ስለዚህ ይሄ ሙግት ያስፈልገዋል፣ ተሟጋች ይፈልጋል። ሰራተኛው ኮምጠጥ ብሎ ታጥቆ የሚያኖረውን ማግኘት አለበት። አስተማሪው፣ ሐኪሙ የሚያኖረውን ማግኘት አለበት። ቢሮክራሲው ተሽመደመደ። በዛ ምክንያት እየደለላችሁ ደግሞ በጣም የሚያሰቃያችሁ የሰራተኛ ደሞዝ ሲባል ነው። መንግስት ባለስልጣናት እንትኑ ወጪው ያንከበክባቸው ያንቀጠቅጣቸዋል። አሁን ለኮሪደር የሚወጣ ወጪ ምንም ችግር የለም፣ እንደው አንገበግባቸው። የሰራተኛ የሆነ እንደሆነ 30 ምናምን percent ኡን እሱን ነው የምናወጣው፣ ይህን ያህል ቢሊዮን ብር ጠየቀን፣ መከራ ራስ ምታት ነው የሚሆንባቸው። ለጌጥ የሚወጣ ወጪ ምንም ራስ ምታት አለ። ይሄ ትልቅ ኢንቨስትመንት እኮ ነው። ሰራተኛ ራሱን ከቻለ፣ ቤተሰብ ራሱን ከቻለ እሱ አይደለም እንደ የመንግስት ትልቅ ትልቅ ትርፍ መሆን የነበረበት። ስለዚህ እኔ አሁን ምንድን ነው መሳይ ያነሳኸው ነገር ነው። ዙሪያ መለስ የሀገሪቱ ህመም መዳሰስ አለበት። ነጋዴው የተመቸው ይመስለዋል፣ ብዙ ሰው አልተመቸውም። ነጋዴው መከራ ላይ ነው ያለው። አሁን በግብር በ3 ወር እንዲሆን ተደርጓል። በአንድ ዓመት አይደለም ግብር የሚከፈለው፣ አንድ ዓመት እንትን ታይቶ ነው። አሁን በየ3 ወር ግብር እንዲከፍል ማለት ምን ማለት ነው? እንግዲህ ተመልከተው። በየ3 ወሩ ግብር እንዲከፍል ሲደረግ ያቺ እኮ ለዓመት የሚገብራት ለግብር የሚከፍላትን ገንዘብ እኮ ሲሰራባት ነው የሚከርመው የነበረው። እንደውም ሰርቶባት ጥሩ ከሰራባት ለግብር የሚሆነውን ሁሉ አትርፎ ይሰጣል፣ ይከፍል ነበር። አሁን በየ3 ወሩ ሲነጥቀው እያዟዟረ እያገላበጠ ያችን ገንዘብ እንዳይጠቀምባት ሁሉ ነው የሚያደርገው፣ ነጋዴውን ማለት ነው። ወደ በየ3 ወሩ ሩጫ ግብር ከፋይ። እነዚህ የትም ሀገር በአመት ነው አንድ ጊዜ የሚደረገው። ስለዚህ አጠቃላይ ኢትዮጵያ ውስጥ ነጋዴውንም ያየን እንደሆነ፣ በ private sector ውስጥ የተቀጠረውንም ያየን እንደሆነ ይሄ 57% 57 ሚሊዮን ያልነው ራሱ የቀጠረውንም ባለፈው ያነሳ ነው። በየመንገዱ ሻይ ቡና ሸጬ እንደው ራሴን ላስተዳደር ያለችውን የሚገፋ ነው የሚያሯሩጥ በዱላ፣ ለማንም የተመቸ አይደለም። ስለዚህ ነው ለውጥ መምጣት አለበት ኢትዮጵያ ውስጥ፣ አጠቃላይ ማክሮ ኢኮኖሚ መታከም አለበት ምንለው።
ገለታው፣ አቶ አህመድ ሽዴ በመግለጫው ላይ ገንዘቡ ማለት ደሞዝ ጭማሪው መደረጉን በደስታ እየተፍለቀለቀ ከተናገረ በኋላ ይህንን ሁሉ ወጪ ስላወጣን የገንዘብ ሚኒስቴር ስራ መስራት አለባችሁ ብሎ መመሪያ ሲሰጥም አዳምጠናል። ስራ መስራት አለብን፣ ገቢያችንን ማሳደግ አለብን ነው። ይሄ ምናልባት ቅኔው ከገባን በደንብ ሊገባን ይገባል። አሁን የሰጡትን ገንዘብ በሌላ በግብር ስም በተለያዩ ስያሜ በሚሰጣቸው የግብር አይነቶች መልሰው ሊሰበስቡት እንደሆነ እየነገረን ነው። ስለዚህ አሁን ካዝናችን ባዶ እየሆነ ነው፣ አውጥተን ለደሞዝ ከፍለናል። ስለዚህ እንሰብስብ ነው። ሌላ መቼም ምርት አምርቶ አይደለም፣ ከግብር ነው ተሰብስቦ ገንዘብ ሚኒስቴር መልሶ ካዝና ውስጥ የሚያስገባውና ያንን እንዴት ነው ሊያመጣ የሚችለው የሚለውን አሁን በቀጣይ ሌሎች የግብር አይነቶች ህብረተሰቡ ላይ ሊመጣ እንደሚችል ፍንጭ ያየንበት ነው። መልሰን እንስማው፣ ምናልባት የተናገረውን በትክክል እንድንረዳው።
ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል። የውጭ ልማት ትብብር ግኝት
ገለታው እንግዲህ ያው የተናገረው በደንብ መስራት ይገባናል ነው። ግብር እንሰብስብ ነው። በደንብ እንሰብስብ ነው። ባለፈው ገልጸናል። 21 አይነት የግብር አይነት መጥቷል። ባለፈው እንደዚሁ አንድ ከአዲስ አበባ ኮንዶሚኒየም ቤት በጋራ መብራት እየከፈሉ የሚተዳደሩ የአንድ አካባቢ ማህበረሰብ አሉ። አይተውት የማያውቁት የመብራት ግብር መጥቶባቸዋል። የቆጣሪ ይከፍላሉ። ያው ማለት የተጠቀሙበትን የመብራት ፍጆታ በዛ ነበር የሚታወቀው። አሁን ግን አዲስ የመብራት ቫት የሚባል መጥቷል። ከዛ ከሚከፍሉት ከተጠቀሙበት ሌላ ተጨማሪ በቫት መልክ የመጣ የመብራት ክፍያ አለ። ስለዚህ እያንዳንዱ አገልግሎት አሁን ቫት በሚል ይመጣል። የሰጠው መልሶ ሊወስድ ነው። ሲወስድ ደግሞ የሰጠውን ብቻ አይደለም፣ በፊት ከምታገኘውም ጭምር ዘርፎ የሚወስድበት ሁኔታ ነው የሚኖረው። ምክንያቱም ከፍተኛ አሁን 17.5% ሆኗል የቫት ክፍያ ከ15%። Already ጥናቱ ተጠናቆ ወደ ተግባር ሊገባ ነው። እንደውም ዝቅተኛው የምንቀበለው እኛ ነን፣ ሌላው አፍሪካ ሀገራት ከዚህ በላይ ነው ብሎ በጥናቱ ላይ አመልክቷል። እና ገለታው ስለዚህ ተመልሶ በአንድ እጅ ሰጥቶ በሌላ እጅ የመመንተፍ ነገር ሊመጣ እንደሚችል ህብረተሰቡ በደንብ መረዳት አለበት። ብዙ የግብር አይነቶች ባለፈው ጠቀስን እኮ፣ ከስጦታ ላይ ሁሉ ከውርስ ላይ ሁሉ ግብር ሊወስድ ነው። በእርግጥ የተለመደ ነው በሌሎች ሀገራት የሚባል ነገር እንኳን ቢኖርም በኢትዮጵያ ባለው ሁኔታ ከአስክሬን ላይ ከፈን የመውሰድ ያህል ነው። ከኢትዮጵያ ህዝብ ላይ በዚህ ደረጃ ይህን ያህል የግብር አይነት ዘርግተ ህዝቡ ላይ ገንዘብ ለመሰብሰብ ማቀድ ምናልባትም ከህዝቡ ላይ ዘርፈ መልሰ ትንሽ ትንሽ እየሰጠ ደሞዝ ጨመርኩ በሚል ማታለያ የመጣብን አብዮት ለማለፍ ከሆነ የሚቻል አይደለም። ህብረተሰቡ የመጨረሻው መስመር ላይ እየደረሰ ነው። አብይ አህመድ ከዚህ በኋላ ወርቅ እንኳን ቢያነጥፍ የስርዓት ለውጥ ካልመጣ በስተቀር በእንደዚህ አይነት ጥገናዊ ለውጥ የኢትዮጵያ ህዝብ ህይወት የሚቀየር አይደለም። ለውጥ መምጣት አለበት። የፖሊሲ ለውጥ ሳይሆን የስርዓት ለውጥ። ከዛ ውጪ ምንም አይነት የዚችን ሀገር እንቅስቃሴ ወይም አጠቃላይ የህዝቡ ኑሮ ፈቅ ሊያደርግ የሚችል ምንም ነገር አይኖርም ነው። እንግዲህ ይሄ ወደ አጠቃላይ እውነት እየመጣ ያለ ይመስለኛል ገለታው።
አሁን ኢትዮጵያ ውስጥ ያለ የህብረተሰብ ችግር የሚፈታው የ political economy ማሻሻያ ሲኖር ነው። ፖለቲካው አሁን ኢኮኖሚስቶች ምንድን ነው የሚሉት? ለምሳሌ hyperinflation የሚባለው የከፍተኛ inflation ከ50% በላይ የሆነ inflation ሲመዘገብ ማለት ነው። 50 እና ከ50 በላይ inflation ሲመዘገብ በአንድ ሀገር ውስጥ እንደዚህ አይነቱን inflation የሚያመጣው ከ macro ከኢኮኖሚ ኪሳራዎች ባሻገር political chaos ሲኖር ነው ነው የሚሉት ባለሙያ ኢኮኖሚስቶች። Political chaos የፖለቲካ ቀውስ ማለት ነው። የፖለቲካ ቀውስ ካለ በቀጥታ political ኢኮኖሚውን በሙሉ ያዛባዋል፣ ያበላሸዋል። ስለዚህ inflation ኑ hyperinflation ውስጥ ይገባል ነው የሚሉት። እና ኢትዮጵያ ውስጥ አንዳንድ items፣ አንዳንድ የምግብ ነክ እንትኖች በዛ እንትን ውስጥ ሲዋኙ ቆይተዋል፣ ወደኋላ ወደፊት ሲመላለሱ። እና ይሄ የሚታከመው የፖለቲካ chaos ሲታከም ነው የፖለቲካ የኢኮኖሚ መረጋጋት የሚመጣው ነው ኢትዮጵያ ውስጥ። ትልቁ ነገር ያ ነው። በደሞዝ ጭማሪ የሚፈታ አይደለም። የኢትዮጵያ ብር በደራሽ ወንዝ ላይ ነው የተቀመጠው። አሁን የ floating የሚባለው ረጋ ውሃ ላይ ነው የሚቀመጠው። ረጋ ትንሽ የተረጋጋ እንትን ላይ ገበያ ላይ ትጥለዋለህ እና ከዛ supply እና demand ይወስኑታል ይባላል። ረጋ ነገር ነው፣ የረጋ supply የረጋ demand ነው ያለው። ደራሽ ውሃ እኮ ነው ኢትዮጵያ ውስጥ ያለው። ደራሽ ውሃ ላይ ነው ኢትዮጵያ ብር የተጣለው። በከባድ ፍጥነት እየሮጠ ነው ያለው። እየሮጠ ልናምነው ሁሉ አንችልም እኮ። ባለፈው አምና አመት ከነበረው አሁን የማክሮ ኢኮኖሚ ማሻሻያ አሁን 100 የኢትዮጵያ ብር አስበነው እናውቃለን? የኢትዮጵያ ብር 140፣ 1 ዶላር 140 ብር ይሆናል ብለን አስበን እናውቃለን? ኢትዮጵያውያን እንደው እያጠነከርነው እንሄዳለን። የጠነከረ መሄድ አለበት። የኢትዮጵያ ብር ጠንክሮ ቆሞ value ጨምሮ እሴት ጨምሮ ነው እንጂ እሴቱ እየተናደ እየተናደ ይሄዳል ብለን እናስባለን?
እንደው ገለታ በጣም በጣም የሚያናድደውና ነገሩን በጣም ግራ የሚያጋባውና የእነዚህ ሰዎች ንቀታቸው እንደው የትየለሌ መሆኑን የምትረዳው እንዲህ አይነቱን ውድቀት ስኬት ነው ብለው በቴሌቪዥን መስኮት ከረባት አድርገው ሲናገሩ ምን ያህል ህዝቡን ቢንቁት ነው እንዴ? ባለፈው አንድ ዓመት የኢትዮጵያ ህዝብ ያለፈበት መከራ፣ ይሄ ማክሮ ኢኮኖሚ ማሻሻያው ተግባራዊ መሆን ከጀመረ አንስቶ የገባንበትን ጣጣ፣ ራሱ የዓለም ገንዘቡን የሰጠው ገንዘብ የሰጣቸው አካል ራሱ እኮ ውድቀት ነው ብሎ ተናግሯል። በዚህ ሁኔታ ከቀጠለ ከፍተኛ የሆነ ቀውስ ይፈጠራል ብሎ እኮ ራሱ ነው የተናገረው። እነዚህ ሰዎች እየመጡ ለህዝብ ያላቸውን ንቀት፣ ለኢትዮጵያ ህዝብ ያላቸውን ቦታ የምትረዳው ይህንን ውድቀት ወደ ስኬት ገልብጠውት እንዲህ በቴሌቪዥን መስኮት ሊነግሩን ሲዳፈሩ ከዚህ በላይ የህዝብ ንቀት የለም።
ከዚህ እኮ ከመግለጫውን ብቻ ማየት እኮ አሁን ያልነው እኮ ነው። አንድ አምስት ነጥቦች ያነሳቸው በሙሉ እኮ አስገራሚ፣ በተቃራኒው አይደለም እንደ የሆነ ያለው? አሁን ለኢትዮጵያ ህዝብ ነዳጅ subsidize ስናደርግልህ ነበረ፣ እያደረግን ነው ያለነው። ነዳጅን አረጋግተነዋል፣ ገበያው ረግቷል። መንግስት ስለደጎመው፣ ባንደጎመውማ በቃ ይገልህ ነበር ይባላል እንዴ ለኢትዮጵያ ህዝብ? አሁን ነዳጅ በታሪኩ እንደዚህ አይነት ጭማሪ አይቷል እንደ ኢትዮጵያ ህዝብ? የ safety net ባለፈው ያልነው እኮ ነው። በሙሉ እኮ ራሳቸውን ችለዋል። እኛ ደንግጠን ነበር አስታውሳለሁ። የደነገጥንበት ምክንያት ምንድን ነው? ራሳችሁን ችላችኋል ብለው እነዚህን ሰዎች አባረሯቸው ከሆነ በምን ይኖሩ ይሆን? ምክንያቱም እንኳን ኢትዮጵያ ሌላም ሀገር safety net አለ እንደምታውቀው፣ እዚያ food stamp የሚባል ምናምን አለ አይደለም እዚህ ሀገር። ከዛ እንዴት አድርገው በምን ነው የሚኖሩት? በሙሉ ራሳቸውን ችለዋል፣ የአንድ ትልቅ success ነው ሲል አብይ አህመድ ደንግጠን ነበር። ይሄ ደግሞ መጣና ደግሞ 10 ሚሊዮን እየረዳን ነው ይላል። ይህ እነዚህ ስድቦች ናቸው። ማዳበሪያ ላይ ያለው ለገበሬው ስድብ ነው። ማዳበሪያን አረጋግቼልሃለሁ፣ subsidize አድርጌልሃለሁ ሲለው እንዲህ ራስህን ናላ እኮ የሚያዞር ነገር እኮ ነው የሚናገሩት። አንዳንድ ጊዜ የሚሆነው ሌላ፣ የሚናገሩት ነገር ሌላ ሲሆን እና ንቀትም እኔ ከምን መደብ ከምን ውስጥ እንደሚመደብም አንዳንድ ጊዜ ግራ ይገባልና አጠቃላይ ግን አንድ ነገር የኢትዮጵያውያን መግዛት ያለብን ፖለቲካችን ተበላሽቷል፣ ብራችን ደክመዋል። አሁን የኢትዮጵያ ብር መድከም ተጽዕኖ ሰራተኛው ላይ ነው፣ ህዝቡ ላይ ነው ያለው። መግዛት የማንችልበት ደረጃ ላይ ነው የደረስነው። የኢትዮጵያ trade deficit ከፍተኛ ነው፣ በጣም ከፍተኛ ነው። ምርት ያመረቱ ሀገሮች ናቸው እንደዚህ አይነት ጊዜያዊ ፖሊሲ የሚያደርጉት። እንደነ ቻይና ከፍተኛ የሀገር ምርት ሲያመርቱ እስቲ ትንሽ የሀገር ውስጥ investor ን እንደው ገንዘብ እናብዛላቸው እጃቸው ላይ ከሚል ነው devaluate የሚደረገው። ያ ነው assumption ኑ። ኢትዮጵያ ውስጥ እጥረት፣ የምርት እጥረት እያለ በዛ ላይ ገንዘቡ እየደከመ ሲመጣ ሰው መኖር የማይችልበት ሁኔታ እንደሚፈጠር እኮ ተጮኋል። ብዙ ኢኮኖሚስቶች፣ ታላላቅ ኢኮኖሚስቶች እነ ፕሮፌሰር አለማየሁ ገዳ ተው ይሄን ነገር እኔ እንደው ሲሉ ሰምቻቸዋለሁ ሲማጸኑ።
ነው የኢትዮጵያ መንግስት ዘሎ ያችን ትንሽ ዶላር አገኛለሁ ብሎ ከ IMF ጋር የተዋዋለው። እና አሁን መመለሻ የሌለው ነገር ውስጥ ነው የገባ ነው። ብቻ ዋናው ነገር እንዳልነው መሳይ፣ አሁን የዚህ እቺ የደሞዝ እንትን መስከረም ላይ ያሏት ነገር፣ እነዚህ መስከረም ላይ እናመጣለን ያሉ የሪባን ቆረጣ ምናምን ምናምን የህብረተሰብ ትግል ማዘናጊያ ስለሆነ የምታታግሉ ኃይሎችም ህብረተሰቡን የማንቃት ስራ መስራት ያስፈልጋል። ህብረተሰቡም ታጥቆ በእርግጥም የተደገሰ ድግስ ካለ ለዚህ ለመስከረም ህዝባዊ እምቢተኝነት ይሄ የያዛችሁትን አልቅሱ የሚባል ነገር የልጅ ጨዋታ አቁመን መታገል፣ መራራ ትግል ውስጥ መግባት ነው ያለው።
አዎ ገለታው እንዳልከው ነው። ይዞ ማልቀስ የሚባል ነገር የለም፣ የሚያዝም ነገር የለም። እንዲህ አይነቱ ነገር በተለይ እኛንም ጭምር ህብረተሰቡ ሲጠቀም እንዲህ ሲጨመርለት አይናችሁ ደም የሚለብስ እያሉ ለህብረተሰቡ የመጣ በረከት አድርገው የሚገልጹ የስርዓቱ ደጋፊዎች ሊኖሩ ይችላሉ። ሰው በዚህ መዘናጋት የለበትም። ደሞዙ ላይ ቁጥር ጨመረ ብሎ መታለል የለበትም፣ መወናበድ የለበትም። ከምንም በላይ መጥፎ ነገር በጣም ከባድ ቀውስ ከፊቱ መደቀኑን በደንብ መረዳት ይገባዋል። ለማይቀረው ለውጥ መዘጋጀትን ያለበት። ምናልባትም ይህም እኮ ተግባራዊ ላይደረግ ይችላል። ደሞዝ ይጨመራል ብሎ ያኔስ ሲጠበቅ ሲጠበቅ እስከ ገና ድረስ ገፍቶ ነው ይመስለኛል። አሁንም ጨምረናል አለ። መጨመሩንም የነገረን ወይም ደግሞ ተጨምሮናል ብሎ አዎንታዊ አስተያየት የሰጠ ሰው አልሰማንም። አሁን ነው በአመት ሁለት የጨመርን ብሎ አህመድ ሺዴ ሲነግረን የሰማ ነው። ለማንኛውም ተግባራዊ ላይደረግ ሁሉ ይችላል። ከየት አምጥቶ ነው ደሞዝ የሚጨምረው? በሌላ በኩል ደግሞ ደሞዝ እንዳትጨምር እንዳትደጉም፣ አንዱ እኮ ስምምነታቸው ከዓለም አቀፉ የገንዘብ ድርጅት ጋር ድጎማ አቁም ነው። ታክስ ሰብስበ በታክስ ራስን አስተዳድር ነው። ከባንክ አትበደር ነው። ከዓለም አቀፉ የገንዘብ ድርጅት ጋር የተስማማው አለ። ይህንን እንዳያደርግ ነው እኮ አንድም። ስለዚህ የሚደረገው ነገር ሁሉ የሆነ የውንብድና የሆነ ዝም ብሎ ተራ ጮሌነት ስለሆነ ህብረተሰቡ ይህንን ነገር በደንብ ተረድቶ ለማይቀረው ለውጥ መዘጋጀት ነው የሚገባውና እንዳልከው በተለያዩ ግርግሮች እችን መስከረም አልፋለሁ ነው። መስከረምንም ላይመጣም ይችላል። ምናልባት አንዳንዶች የታለ መስከረም ስትሉ ጠበቃቸው የሚል ነገር ሊመጣ ይችላል፣ ላይመጣ ይችላል። ግን የለውጥ ጽንስ ኢትዮጵያ አርግዛለች። ያንን ጽንስ መገላገሉ አይቀርም። ጽንሱ ምናልባት በጊዜ ሂደት ሊራዘም ይችላል። ነገር ግን መወለዱ አይቀርም፣ ሊጨናገፍ የሚችል አይደለም። ስለዚህ ይህንን አስበን ነው መንቀሳቀስ አለብን። ብዙ ጊዜ ወሰድንበት በዚህ ጉዳይ ላይ። በነገራችን ላይ ፕሮፌሰር ተሾመ አበበ በአሁን ተጨመረ በተባለው ደሞዝና በሌሎች ጉዳዮች ላይ ዛሬ ምናልባት ወደኋላ ላይ ለአንከር ሚዲያ የሚሰጡት ቃለ መጠይቅ አለና እሱንም ተመልካቾች እንዲከታተሉ በዚህ አጋጣሚ እንጋብዛለን። ገለታ፣ ወደ ሌሎች ጉዳዮች እንገባለን። እንግዲህ ብዙ ነገሮችን ማንሳት ስንችል በዚህ ረጅም ጊዜ ወስደናል። በትግራይ ያለው ቀውስ አሁንም እንደቀጠለ ነው። በዛሬው ዕለት በራያ መሆኒ ግርግር እንዳለ ነው የሰማነው። የትግራይ ነጻ ምንድን ነው የትግራይ Army 42 የሚባለው ወደ መሆኒ ከተማ ዘልቆ ሚሊሻዎች ላይ ጥቃት ለመፈጸም ሙከራ ባደረገ ጊዜ በተፈጠረ ግጭት ስድስት ሰዎች መጎዳታቸው ተሰምተዋል። ያንን ተከትሎ ህዝቡ ግልብጥ ብሎ ከተማዋን በሰላማዊ ሰልፍ ማጥለቅለቁን የተሰማው። የትግራይ ጉዳይ አሁንም በከፍተኛ ደረጃ እያሳሰበ መቀጠሉን የሰማ ነው። እንደዚሁ በሌሎች የትግራይ አካባቢዎችም የህብረተሰቡ ስሜት ተቃውሞ ተጠናክሮ መቀጠሉ ነው። በትግራይ አብዮት እናፈነዳለን ያሉ ኃይሎችም አሁን እንቅስቃሴ መጀመራቸውን እየነገሩን ይገኛሉ። እንግዲህ ይሄ እንቅስቃሴ በጀርባ የአብይ አህመድ ድጋፍ እንዳለው የሚታወቅ ነው። ትግራይን ወደ ሌላ ዙር ቀውስ ለመክተት ካልሆነ በስተቀረ አብይ አህመድ የነካው ነገር መቼም ሰላም የሚያመጣ እንዳልሆነ የሚታወቅ ነው። ወደ አማራ ክልልም ስንሄድ ተመሳሳይ ነው። በአማራ ክልል በአስቸኳይ የመንግስትን የልማት ስኬቶች፣ መንግስት ያመጣቸውን ለውጦች ለህብረተሰቡ እየነገራችሁ አይደለም። ህብረተሰቡ መንግስት ያደረገለትን አያውቅም። ከእናንተ ሊቅ የሚሰማው ጽንፈኞችን ነው ብለው የኦህዴድ ጀነራሎች ሰሞኑን እናረጋ ከበደን ወጥረው መያዛቸውን ሰምተናል። እኛ ከሌለን ጽንፈኛው ይውጣችኋል፣ ስለዚህ ይሄ ጊዜ ደግሞ እየደረሰ ነው ብለው እያስፈራሯቸው ነው። በአንድ በኩል ከፍተኛ የሆነ ወታደራዊ ኪሳራ እየደረሰባቸው ከየቦታው እያፈገፈጉ፣ በነገራችን ላይ አሁን ባለው አጠቃላይ ሁኔታ ከአባይ እስከ አባይ የጎጃም አማራ ፋኖ በጎጃም ሁሉን ነገር ተቆጣጥሮታል። ከአባይ እስከ አባይ በሚል የሚገለጽ ደረጃ ነው። ሁሉንም ነገር በቁጥጥራቸው ስር ለማድረግ የቀራቸው ትንንሽ እኚህ የዞን ከተሞች ካልሆኑ በስተቀር አብዛኛውን የተቆጣጠሩበት ሁኔታ ነው ያለው።
በሌሎች አካባቢዎችም በተመሳሳይ ነው። ይሄ ሁኔታ ባለበት የአብይ አህመድ ጀነራሎች ተሰብስበው ስለ exit strategy እንዴት ነው የምንወጣው የሚለው ላይ ውይይት መጀመራቸው ተሰምተዋል። አብዛኞቹ ጀነራሎች ይሄ ነገር በዚህ ሁኔታ መቀጠል አይችልም፣ ሰራዊቱ እየተመታ ነው፣ እየተበተነ ነው፣ ከፍተኛ ኪሳራ እየደረሰበት ነው፣ መውጫ ቀዳዳ እንፈልግ ብለው ወጥረው ሲይዙ የአብይ አህመድ ታማኝ የሆኑ በአብዛኛው የኦሮሞ ተወላጅ የሆኑ ጀነራሎች ግን የአብይ አህመድን መልእክት ነው ያሰሙት። ይሄ የጽንፈኞችን አጀንዳ ማራገብ ነው። ከአማራ ክልል ለቀን አንወጣም። ከአማራ ክልል ለቀን ፌዴራሉ መንግስት ላይ መቆየት አንችልም። ስለዚህ ባለ በሌለ ኃይል ይህን ጦርነት ማሸነፍ አለብን፣ ለዚህ ተዘጋጁ ብለው ፍጥጫ ውስጥ መግባታቸውን አንድ ስምምነት ላይ መድረስ አለመቻላቸውን ነው ባገኘነው መረጃ ላይ የተመለከተው። ባለፈው እንግዲህ አንተ ገልጻል። አብይ አህመድ በጦርነት ብቻ ነው ይህንን መፈታው። በተለይ አማራ ክልል ላይ አፈገፈኩ ማለት ትንሽ የመሸነፍ ምልክት አሳየው ማለት በጣም ከባድ ነው ለመንግስቴ ብሎ ባለ በሌለ ኃይል ታጥቀንም ሌሎች ነገሮችንም ጨምረን ይህን ጦርነት ማሸነፍ አለብን፣ በዚህ ላይ አዲስ እቅድ አውጡ ብሏቸው መመሪያ እንደሰጣቸው ነው የሰማ ነው። ከዚህ በኋላ ምን አይነት እቅድ? ከሰማይ በታች ያለውን ነገር በሙሉ ሞከሩ እኮ የቀረ ነገር የለም። ስለዚህ ከዚህ በኋላ ምን አዲስ ነገር ምን ተአምር ሊፈጠር ይችላል? ይሄ ነገር ላይ እስቲ እንደው ሀሳብ እንስጥበት። ባለፈው አንተም በመረጃ ደረጃ የነገርከን አለ። ሰውየው ምንም ነገር አይታየውም፣ በቃ ጨለማ ነው ሲሉት አይ እናንተ ናችሁ ጨለማ የሚል መልስ እንደሰጣቸው ለሃይማኖት አባቶቹ አንተም መረጃ ጠቅሰ ነግረህናል። ስለዚህ ከጦርነት ውጭ የሚታየው መፍትሄ የለም።
የትግራይንም ጉዳይ ነው ያነሳው መሳይ፣ አማራንም። በትግራይ ጉዳይ ላይ እንግዲህ ትግራይ ብዙ ጊዜ እንዳነሳ ነው ሰብአዊ ከፍተኛ የሰብአዊ ኪሳራ ያለበት ክልል ነው። ፖለቲካዊ ኪሳራው አያሌ ነው። በጣም ከሌላውም በጣም እንትን ያለ ነው። በአንድ በኩል በፌዴራል መንግስት ምርጫ ቦርድ ከልክያለሁ የተባለ ፓርቲ የሚንቀሳቀስባት ናት። ሰርዣለሁ፣ እንደውም ያለህን እቃ አስረክብ፣ እቃው ተሽጦ ለሰባ ምናምን ይዋል የተባለ ድርጅት ነው እኮ ህወሓት እንደምታውቀው ያለው ቢሮ እቃ ውስጥ ያለው ማለት ነው። እሱ ቢሮ ከፍቶ ከፌዴራል መንግስት ጋር መልስ በደብዳቤ የሚለዋወጥበት ሁኔታ ነው ያለው እና ይሄ ስርዓት አልበኝነት ስም የሌለው ስርዓት አልበኝነት ነው ያለው። በውስጡ ደግሞ መከፋፈል አለ። በህወሓት መካከል፣ በትግራይ ኃይሎች መካከል ከባድ መከፋፈል ነው ያለው እና የትግራይ ቀውስ multi dimensional ነው፣ በብዙ አቅጣጫ ነው ያለው እና በዚህ መካከል ጠንካራ central government ደግሞ የለም ገብቶ የሚያረጋጋ ማለት ነው። አሁን በዚህ በግዛቱ ውስጥ በፌዴራል መንግስቱ ጠንካራ ቢሆን በግዛቱ ውስጥ እንደዚህ አይነት በክልሎች እንትን ቢሆን ችግር ቢሆን ከአቅም በላይ የሆነ ነው ብሎ ገብቶ የሆነ ጊዜያዊ አዋጅ አስተዳደር አውጆ መረጋጋት አምጥቶ ምርጫ አስመርጦ ምናምን መሄድ ይችል ነበር። ግን የባሰ ብጥብጡን የሚፈልግ አቅም የሌለው መንግስት ነው የገጠመው። ስለዚህ ትግራይ አካባቢ ያለው ችግር ከየጊዜው እየከፋ በየጊዜው እየከፋ በየጊዜው እየከፋ መምጣቱ ብዙም አስደናቂ ነገር አይደለም። በዚህ መካከል ቅድም ባለፈው ጊዜ ያነሳሳ ነው ብዙ የትግራይም ሰዎች የሚያምኑ ይመስለኛል። አዳዲስ ሀሳቦችን ማምጣት ያስፈልጋል። ትግራይ ውስጥ ከሌላው ከወንድሙ ከአማራ ጋር ከሌሎች ጋር በመተባበር በአጠቃላይ የሀገር ለውጥ ማዕቀፍ ውስጥ የራስን ለውጥ ማየት፣ የአካባቢን ለውጥ ማየት ውስጥ እዛ ማማ ላይ መቀመጥ፣ ከላይ ማየት ያ የትግራይን ትግርም የአማራንም ወደፊት ሊያራምደው ይችላል የሚል ነው። ዛሬ እንደሰማሁት ዜና እውነት ከሆነ እውነቱን አላቅም፣ አንድ ዘጋቢ እንደዘገበው ሳልሳይ ወያኔ ከዚህ ከጊዜያዊ አስተዳደሩ ወጣው ብሏል። ይሄ በጣም አደገኛ ነገር ነው። እንግዲህ እንደዚህ እያሉ እየተንጠባጠቡ ከወጣ የጊዜያዊ አስተዳደሩ ዕጣ ፈንታ ምንድን ነው? ህወሓት ጋራ ብቻ ሊሆን ነው ማለት ነው። ህወሓት ጋር ብቻ ከሆነ ደግሞ መጨረሻውስ ምንድን ነው ነው? እንደው ከሁሉም በላይ በጣም የሚያስገርም ነገር እንግዲህ ምርጫ ቦርድ በጣም አንድ ብዙ ጊዜ እየተዘነጋ ያለ ነገር ከወሰነ ያው ፌዴራል መንግስቱ communicate ማያደርግም ማለት ነው። እንግዲህ መንግስት እኮ ነው ከልክሏል። መንግስት አላቅህም ብሎታል። አላቅህም ካለው አሁን ከነገ ወዲያ ምንድን ነው የሚመጣው? ምንድን ነው መንግስት እያደባ ያለው ፌዴራል መንግስቱ? ከዚህ በኋላ ለዚህ ለሰረዘው ፓርቲ እንደገና ህይወት አይሰጠውም መቼም። እንደገና በቃ የባለፈው ስህተት ነው፣ ምርጫ ቦርድ ያወጣው ችግር አለበት፣ እንደገና ቀጥል ሊለው አይችልም። ምንድን ነው የሚመጣው ነገር ነገ ምን እያደባ ነው ያለው? እንግዲህ አንድ conspiracy ያለ ማለት ነው።
ወይም በቀጥታ ሊያጠቃው ነው፣ ወይም ደግሞ በተዘዋዋሪ ሌላ ኃይል አደራጅቶ ያንን እዛ አካባቢ ያለ ይሄንን ኃይል ሊያጠፋ ይሞክራል ማለት ነው። እንደዚህ አይነት conspiracy ውስጥ ያለ ክልል ነው። ስለዚህ የትግራይ ጉዳይ በጣም ሁላችንን ሊያሳስበን ሊያስተባብረን ይገባል የሚል ነው። የአማራ ክልል ጉዳይ ባለፈውም አንስተና መሳይ ብዙ ጊዜ ክልሉ ለቆ ሊወጣ ይችላል የሚል scenario አንዳንድ ጊዜ አንስተን እንደነበር አስታውሳለሁኝ። ከወታደራዊ ሽንፈት የተነሳ ገለል ብሎ በአካባቢው የመስፈር ነገር ሊያሳይ ይችላል። ስለዚህ ፋኖ ይህንንም ነገር አስቡት ስንል ነበረ። ወደፊት ምናልባት እንደዚህ አይነት scenario ሊኖር ይችላል። ነገር ግን ክልሉ ለቆ ቢወጣ ደግሞ ምናልባት በክልሉ ውስጥ የተባበረ ኃይል የራሱን አስተዳደር የሚገነባ ከሆነ ከገነባ ባለፈው ያነሳነው ሌላ ጥያቄ ሊነሳ ይችላል። የውክልና ጉዳይ ሊያነሳ ይችላል። የአማራ ሕዝብ ውክልናዬን የማነሳው በክልል ደረጃ ብቻ ሳይሆን ፌዴራል መቀመጫዬንም አንስቻለሁ ያለ እንደሆነ ያ 138 ወንበር ፌዴራል ላይ ያለው 138 ወንበር ከተነሳ በኢትዮጵያ ሕግ መሰረት ብልጽግና የመንግስት የመመስረቻ ወንበር ያጣል። የአማራ ሕዝብ መቀመጫ ብዙ 38 ነው። ያንን ድምጽ ካጣ ፌዴራል መንግስት መቀመጫ አይኖርም። ስለዚህ መንግስት ይፈርሳል ማለት ነው። እና አንዱ እዛ ውስጥ ያለው dynamics ይሄ ነው የሚያሳስባቸው የሚመስለኝ በተለይ እና አብይ አህመድ። ስለዚህ ትግሉ በአጠቃላይ እኔ እርስ በርስ በመተሳሰር ላይ ያተኮረ መሆን አለበት የሚለውን ነገር ነው ዛሬም እንደው ማንሳት የምንችለው መሳይ የሚመስለኝ እሱ ነው ትልቁ ነገር። ስርዓቱን ሊለውጥ የሚችለው፣ የኢትዮጵያን የትግራይን ችግር ሊፈታ የሚችለው፣ የአማራን ችግር ሊፈታ የሚችለው፣ የኦሮሞን ችግር ሊፈታ የሚችለው በእርስ በርስ መተባበር ጥላ ስር ብቻ ነው። በራሳችን የምናደርገው ትግል ከመከላከል ያለፈ፣ self defense የምንለው ማለት ነው፣ ያለፈ ነገር ሊያመጣ ይችላል የሚል እምነት የለኝም።
እንግዲህ ገለታው፣ ያው የአማራ ክልሉ አጠቃላይ ሁኔታ ምናልባት የኢትዮጵያን መጪ ጊዜ ሊቀይር በሚችልበት ሁኔታ ውስጥ ነው ያለው። እንግዲህ አብይ አህመድ ለአማራ ክልል መፍትሄ አሁንም በእጁ ምንም እንደሌለ እየተረዳን ያለ ነው። ምናልባት ይህን ሁሉ አይቶ ባለፉት 2 ዓመታት ከጥፋት ውጪ፣ ከኪሳራ ውጪ፣ ኢትዮጵያን ወደ አጠቃላይ ቀውስ ከማስገባት ውጪ ምንም ያተረፈው ነገር የለም። እሱ አስቦ የገባው አንድ ኃይል ብቻ ነው። በመሳሪያ የያዘ አንድ መከላከያ ሰራዊት ብቻ ነው፣ ሌሎች ኃይሎች መኖር የለባቸውም የሚል የጋራ ውሳኔ ወስነን የገባ ነዋል። ያን ማድረግ እንደማይችል፣ እንደዚህ አይነት ኃይል በሌሎች አካባቢዎች ማጥፋት እንዳልቻለም፣ ኦሮሚያ ውስጥ አሁንም እንዳለ፣ ሶማሌ ክልል ውስጥ እንዳለ፣ አፋር ውስጥ እንዳለ፣ ትግራይ ውስጥ እንዳለ፣ ይህ ሁሉ በቀጠለበት ሁኔታ አማራ ክልል ይህንን አስቤ ገብቼ አልተሳካም ብሎ እጥፍ ብሎ መውጣት ሲችል፣ ነገር ግን በልህና በብሪት በትዕቢት የቀጠለበት፣ አሁንም ሌላ ምንም መውጫ ቀዳዳ እንደሌለ፣ እንግዲህ ሰሞኑን የአማራ ጀነራሎች፣ ሌሎች የደቡብ ጀነራሎች፣ ሌሎችም ግድ የለም ይሄ ነገር የሚያዋጣ አይደለም፣ እንደው መውጫ ነገር አድርገን ይህንን ችግር ይህንን እንቋጨው ብለው ቢጠይቁ የእሱ ደጋፊ የሆኑ፣ በሱ ስር ታምነው ያሉ፣ የእሱን ዓላማ የእሱን እቅድ ብቻ ይዘው የመጡ ወታደሮች እንበላቸው ሌላ ተላላኪ ነገር ምንም ስም የማይሰጣቸው ጀነራሎች ግን ይሄ የጽንፈኞች ሀሳብ ነው ብለው ሌሎችን ለማሸማቀቅ ያደረጉት ሙከራ የሚያሳየው አብይ አህመድ አሁንም በአማራ ክልል ከእልቂት በስተቀር ምንም የታየው ነገር እንደሌለ ነው። አብይ አህመድ ይፈልገዋል። ከጦርነት ውጪ በስልጣን ላይ መቆየት እንደማይችል ያውቀዋል። ጦርነቱ ካበቃ፣ ሰላም ከመጣ አብይ አህመድ ያከትምለታል። በጦርነት ውስጥ ነው መሪ ሆኖ መቀጠል የሚፈልገው የሚችለውም። ሰላማዊ ነገር ከመጣ በሰላማዊ መንገድ የሚመጡ የተለያዩ ብቃትን መለኪያ፣ እውቀትን፣ ሌሎች ነገሮችን፣ የትምህርት ደረጃን መመዘኛ ሆኖ የሚመጡ ውድድሮች ላይ አብይ አህመድ አቅም ኖሮት ከሌሎች ጋር ሊወዳደር አይችልም። ከተወዳደረ ምናልባት ከቀበሌ ያለፈ ቦታም ሊያገኝ የሚችል ሰው አይደለም። ስለዚህ ያንን አይፈልገውም። ያ ጊዜ እንዲመጣ አይፈልግም። ሰላም እንዲመጣ አይፈልግም። ውድድር ስላለ፣ የተለያዩ ጤናማ ነገሮች ስላሉ።
ይህን ነገር ስታነሳ መሳይ፣ አሁን አንዳንድ በዚህ በአማራ ሕዝብ ትግል ላይ በተለይ የተሳሳተ ነገር ያላቸው ወገኖች አያለሁኝ። አንተንም እኔንም ምንድነው የትጥቅ ትግል ደጋፊዎች ደግሞ ተደርጎም ሰዎች ሲናገሩ ሰማሁ፣ በአንድ ጽሁፍ ላይ አይቻለሁ። እና እኛ ትጥቅ ትግል ደጋፊዎች አይደለንም። የአማራ ሕዝብም violence የሚባለውን ወይም ሽብርን ደጋፊ አይደለም። አንድ ነገር ተፈጠረ አማራ ክልል ውስጥ። ገበሬው እንደምታውቀው የታጠቀ ነው። የዛ አካባቢ ህዝብ በተለምዶ ሰርግም ሲሄድ ተሸክሞ ነው የሚሄደው።
ለወሊድም ሲሄድ እንደዛ ነው፣ አዘንም ሲሄድ እንደዛ ነው። በቃ ባዘን በደስታ የማይለየው ነገር አለ መሳሪያ። እና ፍታ፣ ትጥቅ ፍታ አለው ህዝቡን። ትጥቅ መፍታት አለባችሁ፣ አውርድ አለው። ገበሬው ደህንነት አይሰማኝም ህዝቡ እና እኔ አልፈታም፣ አሁን መፍቻው ጊዜም አይደለም አለ። እና በዚህ መካከል የለም በኃይል አስፈታሃለሁ ብሎ ዘመቻ ተጀመረ። አሁን አንድ ሰው እንሂድ እንሰነስ አበበ የሚባል አማራ ደጅ ሄዱ ሊያስፈቱ። ይህንን ሰው ጠመንጃህን ስጥና እጅህን እንደዚህ አድርግ በሉ ነው የሚሉን እኮ እኛ። እዚህ ገበሬውንም እንደዛ ነው የሚሉት። ይሄ እንግዲህ ምንድን ነው? ይሄ እኮ በጣም የተሳሳተ አስተሳሰብ እኮ ነው። በህግም ቢሆን self defense የሚባል ነገር፣ self defense ፍትሃዊ ነው በዓለም ላይ፣ ራስን መከላከል ማለት ነው። ራስን መከላከል ፍርድ ቤትም እኮ ሄዶ አንድ ሰው ሊገለው ሲመጣ የመጣውን ሲገድል እኮ በነፃ ነው የሚያሰናብተው። ገሏል እኮ ግን self defense ነው ይባላል። እና የአማራ ህዝብ ትግል የራስ የመከላከል እርምጃ ነው። ለዛ ነው የምንደግፈው። የሽብር ደጋፊዎችም አይደለም። የአማራ ህዝብ ሽብር ውስጥ አይደለም የገባው ማለት ነው። Self defense ነው። አንዳንድ ሰዎች ራሳቸውስ በየጊዜያቸው በየቤታቸው ጠመንጃ ክላሽ ምናምን ይገኝባቸው የለም እንዴ? እና ለምንድን ነው ሲባሉ መልስ ሲሰጡ እኮ ለ self defense ነው ይላሉ። እና እንደዚህ አይነት ትግል ነው የገጠመው አማራ። ይህን ማወቅ ያስፈልጋል። እና የምንደግፈው ይሄ ስለሆነ ነው። የአማራ ህዝብ ራሱን የመከላከል እርምጃ ውስጥ ነው የገባው ነው። ይህን ካልኩ በኋላ ግን መሳይ መጨረሻው ምንድን ነው? የዚህ ህዝብ መጨረሻው ነው። የዚህ የአብይ አህመድስ መጨረሻው ምንድን ነው? መቼም ገመድ ጉትቻ የሚባል ነገር አለ። ገመድ ጉትቻ ሰው ዝም ብሎ ሲጓተት አይኖርም። ያው መቼም አንዱ የግድ የግድ tension ኑ ውጥረት አይቆይም። ወደ አንዱ አንዱ ያሸንፋል። የግድ ነው። ይሄ ገመድ ጉትቻ ላይ ነው። አሁን ከባድ ውጥረት ላይ ነው ያለው። ይሄ ውጥረት በዚህ ህዝብ አሸናፊነት፣ በኢትዮጵያን አሸናፊነት እንደሚጠናቀቅ ጥርጥር የለውም። ምንም ጥርጥር የለውም መሳይ። ነገር ግን እንዲቆይ ግን ርዝመት እንዲኖረው ግን ይሄ ጉትቻ አብይ አህመድ ይፈልጋል። ምክንያቱም ህይወቱ በዛ ውስጥ ነው ያለው። በቃ ሌሎች የፖለቲካ ድሎች ከዛ ምህዋር ውስጥ ወጥቷል። አሳ ከባህር ከወጣ ህይወት እንደሌለው ከነውጥ ውስጥ አብይ አህመድ ከነውጥ ነውጥ ውስጥ ነው የሚኖረው። በቃ ከነውጥ ካወጣኸው ሰላም ውስጥ አይኖርም፣ በዴሞክራሲ ውስጥ አይኖርም። ይሄ በቃ እነዚህ ውቅያኖሶች አያኖሩትም። ተፋቷል። በእውቀት ማነስ፣ በጠፉ ጥፋቶች ተጠያቂነት ችግር የተነሳ ሰላም፣ ዴሞክራሲ አያቆዩትም። ስለዚህ ነውጦች ይፈልጋል። እርስ በርስ አማራና ኦሮሞ እንዲጋጩ ይፈልጋል። ሶማሌና ሌሎች እንዲጋጩ ይፈልጋል። ዛሬ እንደሰማነው ደግሞ ጉጂና ቦረና ተጋድለው መግለጫ ሁሉ ወጥቶ ቡርጂ ዞን መግለጫ ሁሉ ወጥቶ አየው። በቃ የብሔር ግጭት በየቦታው እንዲተራመስ ነው የሚፈልገው። እና አማራ ህዝብ ትግል፣ የኢትዮጵያን ትግል ወደፊት ፍሬ ማፍራቱ ምንም ጥርጥር የለውም። ግን እንዳይቆይ የኢትዮጵያውያን መተባበር አለባቸው። ይሄ ራስን ብቻ ማየት፣ እንደ ደሴት ማየት፣ እንደ ሀገር ማየት ራስን ግን የአማራን ህዝብ፣ የኦሮሞን ህዝብ፣ የትግራይንም ህዝብ ትግል ያራዝመዋል። ቶሎ እንተባበር የምንለው ለዚህ ነው። እኔ በዚህ መንገድ ነው የምረዳው መሳይ።
እንገለጠው። በነገራችን ላይ ሰሞኑን በመቀሌ አካባቢ አንድ ክስተት ተፈጥሮ የብልጽግናው መንደር ትንሽ ተረብሾ ነበር የሰነበተው። ይህም የአማራና የተጋሩ አንድነት በሚል ሁለቱ በመቀሌ የኢትዮጵያን ሰንደቅ ዓላማም የህወሓትን አርማም ይዘው የታዩበት ትዕይንት ብልጽግናዎችን እንደው ብርድ ብርድ አሰኝቷቸው እንደሰነበተ ነው ያየነው። በእርግጥ እንዲህ አይነት ክስተት የኢትዮጵያን አንድነትን የማይፈልገው ብልጽግና እንዲህ አይነቱ ነገር በየቦታው ሲሰማ ብዙ ነገር ባለፈውም አብይ አህመድ በነ ልደቱ አያሌው አማካኝነት ኢትዮጵያ እንዲህ ተሰባስበው በአንድ የቴሌቪዥን መስኮት ላይ ሲታዩ ፓርላማ ድረስ ሄዶ እንዴት እንደደነገጠ ያየንበትን እናስታውሳለን። እና እሳትና ጭድ አንድ ላይ እንዴት ይስማማሉ? ገዳይና ለግድያ የሚፈላለጉ አካላት እንዴት አንድ ላይ ይሆናሉ? ብለው በመግለጫ በብልጽግና ፓርቲ መግለጫ ላይ እስከ ማውጣት የደረሱበት ነው። የኢትዮጵያን ስምምነት፣ የኢትዮጵያ አንድነት የብልጽግና ማርከሻ ነው። ብልጽግና የሚባለው መርዝ የምታረክሰው በአንድነት ነው፣ እንዲህ በትብብር ነው። በእርግጥ የመቀሌ ላይ የኢትዮጵያ ሰንደቅ ዓላማ በአቻ ከህወሓት አርማ ጋር መታየቱ ምቾት ያልሰጣቸው ሰዎች አሉ። ምንድነው የኢትዮጵያ ባንዲራ የትም የኢትዮጵያ ሰንደቅ ነው፣ ለትግራይም፣ ለኦሮሞውም፣ ለሁሉም ይሄ ሰንደቅ ዓላማ። እንግዲህ በዚህ ሰንደቅ ዓላማ ላይ ያለ ልዩነት ካለ ወደፊት በውይይት የሚፈታ ሆኖ አሁን እስካለንበት ድረስ፣ አሁን እስካልቀየርነው ድረስ፣ የኛ ሰንደቅ መለያ ምልክታችን ይሄ እስከሆነበት ጊዜ ድረስ በየትም የኢትዮጵያ ሰማይ ላይ መውለብለብ ሲገባው በአንዳንድ ቦታዎች ላይ ልክ ክልክል እንደሆነ፣ እሱን መያዝ ወንጀል ተደርጎ የሚታይበት በብዙ የኦሮሚያ አካባቢ አለ። ትግራይም እንደዛው። በእርግጥ ትግራይ በብሽቀት ባለፉት 2 ዓመታት በነበረው ጦርነት ምክንያት ከሰንደቅ ዓላማዋ ጋር የመፋታት ነገር እንደሚታይ ባለፈውም አንድ የትግራይ ባለስልጣን ገልጸዋል። ይህ ልክ አይደለም፣ ግን የነበረው የፖለቲካ ድባብ ነው እንደዛ እንዲፈጠር ያደረገው ብለዋል። ለማንኛውም የኢትዮጵያ ሰንደቅና የህወሓት አርማ አንድ ላይ ጎን ለጎን አቻ ላቻ በሆነ መልኩ መታየታቸው በእርግጥ ተገቢ ላይሆን ይችላል። ግን ከዛ ባሻገር ያለው አንድነት ነው መታየት ያለበት። ተጋሩና አማራ፣ አማራና ኦሮሞ፣ ተጋሩና ኦሮሞ፣ እንዲህ አይነት ትብብር ለአብይ አህመድ እድሜ የሚያሳጥረው እንደሆነ ከምንም በላይ መረዳትና ይህንን አንድነት ይህን ትብብር ማምጣት ይገባል። እውነት ለመናገር አብይ አህመድን በዚህ ዘመን ላይ ለመርታትና ከቤተ መንግስት አፈናቅሎ ለማባረር ለአንዴና ለመጨረሻ ጊዜ ድሮን አይደለም የሚያስፈልገው፣ ሚሳኤልም አይደለም፣ ወይም አሜሪካውን የታጠቀችው B-52 የተባለው ያ በጣም ኃይለኛ አውሮፕላንም ወይም ጀት አይደለም። ከምንም በላይ አብይን የሚያጠፋው የኢትዮጵያን አንድነት ነው። ይሄ አንድነት የተረጋገጠ ዕለት ምንድን ነው ሰይጣኑ ጂኒው በሮ እንደሚወጣና እንደሚጠፋ የዛን ጊዜ ነው የአብይ አህመድ አገዛዝም ፍጻሜው የሚሆነውና ኢትዮጵያውያን ይህን አንድነታችሁን በየቦታው አሁን በተጋሩና በአማራ፣ በኦሮሞና በአማራ፣ በተጋሩና በኦሮሞ፣ በሶማሌና በአፋር እንዲህ አይነቱ ትብብር የመጣለት ኢትዮጵያ ነጻ ትወጣለች። ኢትዮጵያ ነጻ ትወጣለች ለአንዴና ለመጨረሻ ጊዜ። ይህን ትብብር ማምጣት ከእያንዳንዱ ኢትዮጵያዊ የሚጠበቅ ነው። የዘመኑም ትልቅ ኃላፊነትና አደራ ይሄ ነው ማለት ይቻላልና እንደው ገለታው እዚህ ላይ አስተያየት መስጠት ከቻልክ።
እዚህ ላይ ደስ እያለኝ ነው አስተያየት የምሰጠው። በጣም የምንወዳት ጉዳይ ናት ይቺ መሳይ፣ የትብብር ነገር። ጨዋታው አለቀ ማለት እኮ ነው። ተጋሩ እና አማራ እጅ ለእጅ ከተያያዘ፣ እንዳልከው ኦሮሞን ከጎኑ ጉራጌውን ከጎኑ የያዘ እንደሆነ እኮ ጨዋታው አለቀ ማለት እኮ ነው። ይሄ እዚህ ላይ እኮ መባነን አለመቻላችን እኮ ነው። ብዙ ጊዜ ያነሳ ነው "United we stand, divided we fall" የሚለው የዓለም መፈክር ነው። ማለት የተከፋፈልን ጊዜ እንወድቃለን፣ የተባበርን ጊዜ እናሸንፋለን ይላል የዓለም ሕዝብ ብድግ ሲል ለተቃውሞ። እና ኢትዮጵያ ውስጥ የወደቅነው እኮ ስለተከፋፈለ ነው። Divided ስለሆን we fall፣ divided we fall፣ ወደቅን ስለተከፋፈልን። ክፍልፍል አደረጉን። አማራ፣ ትግሬ፣ ኦሮሞ፣ ጉራጌ ምናምን ብለው በየቤታችን ተቃጠለ። ቤታችን በሙሉ የኢትዮጵያን ቤት ተቃጠለ መሳይ፣ ነደድን። እና አሁን የሚነቃ ትውልድ ከመጣ፣ ተጋሩ አማራ የሚል ድምፅ ካመጣ ይሄ ድምፅ አሸናፊ ድምፅ ነው። አብይ አህመድን እኮ ኢትዮጵያ ኢትዮጵያ ያስባለው ወደ እና የመጨረሻውን game የቀየረው፣ game changer የሆነው ድምፅ፣ በየሜዳው የሚፈሰው የኦሮሞ ደም ደሜ ነው የሚለው የጎንደር ወጣት ድምፅ እኮ ነው። ያ ድምፅ game ቀየረ። እንዳለ የፖለቲካ landscape ኡን ነው የገለበጠው በኢትዮጵያ ውስጥ። አሁን ተጋሩ እና አማሮች ይችን ነገር የጀመሩ ወጣቶች ካሉ እነሱ ሊሸለሙ ይገባቸዋል። ማለት game ኡ ምንትኑ የገባቸው ናቸው ማለት ነው። ይሄ አሻጥሩ አባቶቻቸውን፣ እናቶቻቸውን፣ ወንድም እህቶቻቸውን መከራ በየቤታቸው የሚያሳይ፣ እርስ በርስ እያዋጋ፣ አሁን ለትግራይ በቃ እርስ በርስ ከፍተኛ ኪሳራ ነው ያለው። በምርጫ ቦርድ ከሰረዘ በኋላ እንደገና ያንን የሰረዘውን ኃይል ቢሮ ቁጭ ብሎ ያለው ለማጥቃት ሌላ ነገር እያደራጀ ነው ያለው። በጦር ሊመታው ማለት ነው በጎን። እንደዚህ አይነት ጨዋታ የሚጫወት ኃይል በትብብር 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 ነው የሚፈርሰው። እና እንደው ማንኛውንም ትብብር ማበረታታት ያለብን፣ መደገፍ ያለብን ነው ይመስለኝ። በአንተ ላይ ተጨማሪ መስል።
ገለታው፣ እንግዲህ ዝግጅታችንን ከማብቃታችን በፊት አንድ ዜና እረፍት፣ ምናልባትም ሰሞኑን ኢትዮጵያውያን ሀዘናቸውንም በተለያየ መልኩ እየገለጹ ነው። በተለያየ ስሜት ውስጥም ሆነው የሚገልጹት ነው። አንድ የታላቅ የኪነ ጥበብ ሰው ህልፈተ ዜና ተሰምቷል። የአርቲስት ደበበ እሸቱ ህልፈት ነው። እንግዲህ አርቲስት ደበበ እሸቱ በኢትዮጵያ የኪነ ጥበብ ታሪክ ውስጥ የገዘፈ ስም ያለው አርቲስት ነው። ሁለገብ አርቲስት፣ በብዙ ነገሮች የሚታወስ፣ ከቀደምቶችም ከአሁኖችም እድሜው እንግዲህ ለህልፈተ ህይወት እስከበቃበት ጊዜ ድረስ ከዚሁ መድረክ ላይ ሳይለይ በተለያየ መልኩ አስተዋጽኦ ሲያደርግ የሰነበተ ኢትዮጵያዊ የኪነ ጥበብ ባለሙያ ነው። እንግዲህ ባደረበት ህመም ሲረዳ ቆይቶ ከዚህ ዓለም በሞት ተለይተዋል። እንግዲህ በተለያየ መልኩ ስሜት ሀዘኑን የኢትዮጵያ ሕዝብ እየገለጸ ነው። በኪነ ጥበብ ላይ ያበረከተው አስተዋጽኦ እንዲህ በቀላሉ የሚገለጽ አይደለም። ብዙ ነገሮችን የሰራ ነው። ብዙ አሻራዎችን የተወ ታላቅ የኪነ ጥበብ ፈርጥ ነው ደበበ እሸቱ። ያው በፖለቲካው የተወሰነ የሚነቀፍበትም ነገር አለ። በቅንጅት ጊዜ በነበረው የፖለቲካ አሰላለፍ ለእስር የተዳረገበት፣ ከዛም በኋላ ደግሞ እንደዚሁ በአብይ አህመድ የስልጣን ዘመን በትግራዩ ጦርነት በሰጣቸው አስተያየቶች እንደዚሁ አንዳንድ የትግራይ ማህበረሰብ አካላት አሁን ድረስ ከሞተም በኋላ፣ ህይወቱ ካለፈም በኋላ እንደዚሁ ቁጭታቸውን የሚገልጹበትን አስተያየቶች እየሰማን ነው። እንደዚሁም ለአብይ አህመድ አገዛዝ የሰጠው የገጽታ ግንባታ፣ በተለይ አብይ አህመድ ኪነ ጥበብን ተጠቅሞ ህብረተሰቡ ጋር ለመድረስ የሚያደርገውን የማጭበርበር ተግባር አንድም እንደ መሳሪያ የሚጠቀመው እንደነ ደበበ እሸቱ አይነት ያለ የገዘፈ የኪነ ጥበብ ስም ያላቸውና ማንነት ያላቸውን ኢትዮጵያውያንን ነውና ለዛ ደግሞ ደበበ እሸቱ የሰጠው ምንድን ነው ምስክርነትና ለአብይ አህመድ ገጽታ ግንባታ ያበረከተው አስተዋጽኦ በብዙዎች ዘንድ በቅሬታ እየተነሳ ነው። ሆነም ቀረም ይሄ አጭር ታሪኩ አጠቃላይ የኪነ ጥበብ ህይወቱን ሊሸፍነው የሚገባ አይደለም። ትልቅ ኢትዮጵያዊ ነው። ትልቅ አስተዋጽኦ ያደረገ ነው። መጽሐፍ የደረሰ፣ በኪነ ጥበብ፣ በቲያትሩ መድረክ፣ በተለያየ መስኩ ስሙ ከፍ ብሎ የሚታይ ድንቅ ኢትዮጵያዊ ነው። እውነት ለመናገር ይሄ ታላቅ ኢትዮጵያዊ በዚህ ባለፉት 10 ዓመታት በተፈጠረ የፖለቲካ ግርግር ምክንያት አጠቃላይ ስብዕናውን ማጉደፍ የሚገባ አይደለም። የኪነ ጥበብ ሰዎች ብዙ ጊዜ ለእንደዚህ አይነት ነገር የተመቹ ናቸው። አገዛዞች ይመጣሉ፣ መጠቀሚያ ያደርጋቸዋል፣ ከህብረተሰብ ልብ ውስጥ እንዲወጡ ያደርጋቸዋል። ከዚህ አንጻር ደበበ እሸቱ ሰለባ ሆኗል። በእውነት ብዙዎቻችን ለአብይ አህመድ እንደዛ የገጽታ ግንባታ በሰጠባቸው የተለያዩ መድረኮች ቅር ተሰኝተናል። ቅር ነው የተሰኘ ነው፣ ግን ለደበበ እሸቱ ያለንን አድናቆትና ልዩ ስሜት የሚለውጠው አይደለም። ገለታው፣ እንደው ይህን ታላቅ ኢትዮጵያዊ እናስታውሰው።
አሁን እድሉን ስለሰጠኝ በጣም አመሰግናለሁ። እንዳልከው በኢትዮጵያ ስነ ጥበብ ውስጥ ከፍተኛ አሻራ እንዳላቸው የታወቀ ነው እና እኔም እንደ አንድ ኢትዮጵያዊ በእውነት በኢትዮጵያ ስነ ጥበብ ስራ ውስጥ አስተዋጽኦ ላደረጉት ከፍ ያለ አክብሮት፣ ከፍ ያለ ምስጋና ማቅረብ እወዳለሁ።
በነገራችን ላይ አርቲስት አንቱ አይባልም እና
እኔ እንደው እድሜ እንግዲህ ትንሽ ያስቸግረኛል እንደዚህ አይነት ነገር በጣም። አሁን ጋሽ ስብሐትንም እንደዛው ይባላል እና ግን ትንሽ ከበድ እያለኝ ነው። ሰውም ደግሞ እሺ አይልህም። አሁን በእድሜ ገፋ ያሉትን እርስዎ ስትል ታርቀኛለህ ብለው አንተ እንድትል ያስገድዱሃል እና ይሄ ባህላችን ባይርቅ ጥሩ ነው። እርስዎ ማለት ብንችል የትውልድ ያን ባህል እሴታችንን ብንጠብቀውም ጥሩ ይመስለኛል። ለማናቸውም ግን በጣም አክባሪያቸው ነኝ ማለት ነው እኔም። ከዛ በተረፈ እንግዲህ የፖለቲካ አመለካከት ብዙዎችን በዚህ ዘመን ብዙ ብዙ ማኖ ያስነካካ ነገር ተፈጠረ፣ ያስተዛዘበ ነገር እና በዛም ውስጥ እሳቸውም ወዲያ ወዲህ ሲሉ ስለነበረ ብዙ ሰው እንደተከፋ እኔም አውቃለሁኝ። ግን እንዳልከው ትልቁ ነገር በኢትዮጵያ ስነ ጽሁፍ ውስጥ በሙያቸው ውስጥ ያደረጉት አስተዋጽኦ ወደኋላ ስናስበው ሀያል ነው፣ ትልቅ ነውና አክብሮታችንን ዛሬም ልንቸራቸው ይገባል የሚል ነው። እንደው መጀመሪያ እንደ ባህላችን I think እንደዚህ አይነት ነገር መጀመሪያ ነበር ማንሳት የነበረብን መሰለኝ መሳይ፣ ሀዘን እና ሞት ሲኖር የሆነ ሆኖ እንደዛ ይቆጠርልን፣ መጀመሪያ እንደተነሳ ተደርጎ ተቆጥሮ ቢቆጠርልን ጥሩ ይመስለኛል።
አይ ገለታው፣ እንደው በዚሁ የፖለቲካችን ምን ያህል እየከረረ እየመረረ እንደመጣ የሚያሳይም ነው። እንግዲህ በኢትዮጵያውያን ባህል ለቅሶ ምንድን ነው? አንድ ሰው ሲሞት አንገቱ ረጅም ነው ነው የሚባለው። በዘመኑ በሕይወት እያለ የፈጸማቸው ጥፋቶችም እንኳን ካሉ ከሞተ በኋላ አስክሬን ክብር አለው እስኪቀበር፣ ምናልባትም ከሞተ በኋላ የአንድ ሰው መጥፎ ጎኑ አይነሳም። ይሄ ባህላችን ነው። ነገር ግን ፖለቲካችን ምን ያህል መተማመን የጠፋ፣ ምን ያህል በጭካኔ የተሞላ፣ ምን ያህል ምንድን ነው እንዲህ አይነት በጥላቻ ውስጥ ሆነን ነገሮችን የምናይበት መነጽር ፈጽሞ እየተለወጠ መምጣቱን የምናየው እንግዲህ እንዲህ ሰዎች ሲሞቱ የህዝቡን ስሜት በተለያዩ ፖለቲካ አመለካከት ውስጥ ያሉ ሰዎች የሚሰጡትን አስተያየት ነው እና እሱ ያሳዝናል። ይሄ ነው የኢትዮጵያ value፣ የኢትዮጵያ እሴት እየተሸረሸረ የመጣበት። እንዲህ አይነት ነገር አይደለም። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይቻልም የለም ብሎ የሚያምን ማህበረሰብ ዛሬ ከዛ ጋር ተፋቶ አሁን ሰው ሲሞት እንኳን ሞተ እንኳን ምናምን ብሎ እንደገና አሁን በህይወት ያሉትንም አንተ ነህ ተረኛ፣ እንግዲህ የፈጣሪ ስራ ውስጥ ገብተው ሁሉ አንተ ነህ ተረኛ፣ ቀጥሎ አንተ ነህ የምትሞተው እያሉ እነሱ ዘላለማዊ ራሳቸውን አድርገው ቀጥሎ የሚሞተውን ተረኛ የሚናገሩበት ሁኔታ ምን ያህል ፖለቲካው በማንነታችን ላይ በእሴቶቻችን ላይ የፈጠረውን አደገኛ አዝማሚያ የምንመለከትበት ነውና እንግዲህ ይህን ነገር የምንሰናበተው፣ እንዲህ አይነቱን ነገር የምንገላገለው፣ ወደ ቀደመ ክብራችንና ማንነታችን ልንመለስ የምንችለው አሁን የተፈጠረብንን የፖለቲካ ህመም በአግባቡ ስናክመው ነው። እንደዛ እንዳናደርግ እንቅፋት የሆነው አንድም የአብይ አህመድ አገዛዝ ነውና ይህንን አገዛዝ ተሰናብተ ነው በእርቅ፣ በስምምነት፣ በአጠቃላይ በብሔራዊ ምክክር ኢትዮጵያ የምንፈውስበትና የምንታደግበት ጊዜ መምጣት አለበት። አልበለዚያ እንደ ሀገር የገነባናቸው፣ በዘመናት የገነባናቸው፣ ደም አጥንት ተከስክሶ ያቆምናት ኢትዮጵያ በተለያዩ ኃይሎች፣ በተለያዩ ስሜቶች፣ ግልብ በሆኑ የፖለቲካ ፍላጎቶች፣ በማይታረቁ አንዳንድ የግል አመለካከቶች የተነሳ ትልቋን ሀገር እንዳናጣ መጠንቀቅ ይገባናልና ይሄ ትልቅ አጀንዳ ነው። እንዲሁ ዝም ብዬ መጨረሻ ላይ ያነሳሁት እንጂ ገለታው።
አዎ፣ ትልቅ ነው። በጣም ትልቅ አጀንዳ ነው። እንደው ለአርቲስቶች መሳይ፣ ለአርቲስቶች በሌላም ሀገር የሚታየው ነገር የመንግስት አክቲቪስት መሆን የለባቸውም። አያስፈልግም። በቃ እዚህ ውስጥ አይነካኩ። ማንኛውም አርቲስት ማለት ነው። አክቲቪስት መሆን ያለባቸው ለህብረተሰብ ነው። የኑሮ ስቃይን በተመለከተ ድራማ ሊሰሩ ይችላሉ። ፊልም ሊሰሩበት ይችላሉ። የኢትዮጵያ ውስጥ ያለው ግጭት፣ አሁን ያለው ግጭት ድራማ ሊሰራበት ይችላል። እንደዚህ አይነት የህብረተሰብን እንባ፣ የህብረተሰብን ቁስል እየፈለጉ በዛ ላይ የአክቲቪዝም ስራ መስራት ይጠበቅባቸዋል። የሌላ ሀገር ዴሞክራሲም የተራመደው በአርቲስቱ ትግልም ነው። Art በጣም እንደውም ፕሮፌሰር አቻን አንድ ቀን ብታናገረው መሳይ በጣም በዚህ ጉዳይ ላይ የሚያውቀው ነገር ብዙ ነው። በጣም በዚህ በ art ና activism እንዴት እንደሚገናኝ ባለፈው ሲያወራኝ ነበር። ስለዚህ እንደዚህ አይነት ውስጥ አትግቡ፣ የመንግስት አክቲቪስት አትሆኑ። እንደው በሞትም ጊዜ እንዲነሳ ይሆናል ይሄ ነገር። አየው ብዙ ታሪካቸውን ጥሩ የሰሩትን ነገር ሁሉ እንደገና ህብረተሰቡ በቁጭትም እንዲያነሳ፣ ህብረተሰቡንም አትፈርድበትም። ምክንያቱም እንዴት እንደዚህ ከበደለ መንግስት ይቆማል ቆማል እየወደድኩት ይላል። ስለዚህ
በነገራችን ላይ ገለታው በቅርቡ ታስታውሳለህ፣ አርቲስቶችን ሰብስቦ አብይ አህመድ አርቲስትና አክቲቪስት የተለያዩ ናቸው አለ። ለብልጽግና ሲሆን ይስማማሉ፣ ለሌላው ሲሆን ግን አርቲስትና አክቲቪስት መፋታት አለበት የሚል ነው። አብይ አህመድ ምን ያህል ከራሱ የተጣላ ይሄ ወፈፌ አይነት ባህሪ እንዳለው የምታውቀው አርቲስትና አክቲቪስት እንዴት አንድ ላይ ይሄዳል ብሎ ምክር ለመስጠት የከጀለበት ሁኔታ ታስታውሳለህ። እና የዛን ጊዜ ያደረገውን ነገር እንደው በአጭሩ ለመግለጽ ነው። አንድ የኪነ ጥበብ ሰው አግኝቼ ነበረ። በወቅቱ አብይ አህመድ ሁሉንም የህብረተሰብ ክፍል አዲስ አበባ እየጠራ ያን ዲስኩር በሚያሰማበት ጊዜ ተጠራን፣ ከየክልሉ ነው የተጠራ ነው የኪነ ጥበብ ሰዎች አለ። ተጠራን። ተጠርተን ስንመጣ ከፍተኛ አበልን የተሰጠን አለ። ምን ያስደነግጥ አበል፣ እንደው ቁጥሩንም የብሩንም ቁጥር ለመጥራት ይዘገንናል አለ። የተጋበዝነው እዛ የአፍሪካ ልህቀት ማዕከል የሚባል ነው። በጣም ትልቅ መዝናኛ ነው አሉ። እዛ ያለው መዝናኛ ማደሪያ፣ መናፈሻ ባለአምስት ኮከብ ነው ያለው። እንደፈለግ ብፌ ነው ግብዣው አለ። የምተኛበት sauna bath አለ። ቅምጥል ያለ ቆይታን ያደረግነው ምንድነው? አበል ይከፈላል። ከዛ በኋላ ያንን ስብሰባ እናደርጋለን። ይሄን ሁሉ ጭንቅላታችን ላይ ከጫነ በኋላ ይጠራናል። ቤተ መንግስት እንሄዳለን፣ እንሰበሰባለን። ያ የእሱን ዲስኩርን ከሰማን በኋላ ደግሞ በየአቅጣጫው እንድንጎበኝ እኔ ጅማን የደረሰኝ አለ። በአውሮፕላን ተከፍሎልኝ ጅማ ሄድኩኝ። ጅማም እንደዚሁ ባለአምስት ኮከብ መዝናናት ነው አለ። ከዛ ተመልሰን ስንመጣ በነ ዳንኤል ክብረትና በሌሎች የሚመራ አንድ ቡድን ይመጣና እንግዲህ ይህን ሁሉ አይታችኋል፣ ውጡና መስክሩልን፣ እናንተ ካልተናገራችሁ፣ ያያችሁትን ካልተናገራችሁ ማንም ሊናገር አይችልም። ምን ያለው እንደዚህ አርቲስቶችን የጥበብ ሰዎችን እንደዚህ blackmail እንደዚህ ገንዘብ እየሰጠ በዚህ መልኩ የእሱን እንዲያን ብልጭልጭ ፕሮጀክቶችን እንዲያዩ እንዲጎበኙና እንዲመሰክሩለት እያደረገ አርቲስትና አክቲቪስት መለያየት አለበት ብሎ ደግሞ በአደባባይ በቴሌቪዥን መስኮት ይነግረናልና እንደዚህ ደበበ እሸቱንም በዚህ ደረጃ ነው የተጫወተበት። እውነት ለመናገር ደበበ እሸቱ የተከበረ ሰው ነው። ምናልባት በስተርጅና ኢትዮጵያ ሰላም ታገኛለች። የሰውየውንም የመጀመሪያ ይሄ ምንድነው አፉ ላይ የሚመላለሰውን ኢትዮጵያ ኢትዮጵያ የሚለውን ሰምቶ ያቺ ነገር ትመጣለች ብሎ ተከትሎት ይሆናል። በኋላ ላይ ደግሞ ያው ውሃ ሲወስድ አሳስቆ ነውና ወሰደው ደበበ እሸቱንም። ነገር ግን የሰውየውን የዘመናት የለፋበትን በኪነ ጥበብ ሕይወቱ የተከለውን አሻራ አደብዝዞበታል። እውነት ለመናገር በመጨረሻው ሰዓት በብዙ አስርት ዓመታት የገነባውን በ7 ዓመት ባልሞላ ጊዜ ውስጥ ነው ሊያጠፋበት አብይ አህመድ። የብዙዎችን በዚህ ደረጃ አጥፍቷል። እና ይህንን ያነሳሁት ያለ ምክንያት አይደለም። አርቲስትና አክቲቪስት እያለ አብይ አህመድ እሱ ጋር ድንበር ያበጃል፣ ለሌላው ጊዜ እሱ ጋር ሲሆን ግን አንድ ላይ አስማምቷቸው እጅና ጓንት አድርጓቸው ነው እየተጠቀማቸው ያለው። በለማንኛውም አርቲስት ደበበ እሸቱ ከዚህ ዓለም በሞት በመለየቱ የተሰማንን ሐዘን እንገልጻለን። ለባለቤቱ፣ ለልጆቹ፣ ለአድናቂዎቹ፣ ለመላ የኪነ ጥበብ ባለሙያዎች እንደዚሁ መጽናናትን እንመኛለን። ገለታው ጨርሰናል።
በጣም አመሰግናለሁ መሳይ። መልካም ጊዜ ነበረን። መልካም ቀን።
ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልቡ ነው። ከያላችሁበት ይደርሳችሁ። በተለያዩ ርዕሰ ጉዳዮች ላይ በማተኮር የዕለተ ሰኞን የአንከር መረጃ ክፍለ ጊዜ ነበር የተከታተላችሁት። በነገው ተመሳሳይ መድረክ እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።